ጌታ ኢየሱስ ክርስቶስ አብዝቶ ይባርካችሁ። በጣም ደስ ብሎናል በዚህ ስፍራ ስላለን፣ እንደገና ጸጋ እንድንካፈል እግዚአብሔር እድል ስለሰጠን። በእውነት ይሄ ትልቅ እድል ነው። በቅዱሳን ጉባኤ መገኘት፣ መገልገል፣ ማገልገል። እኔ በሕይወቴ በብዙ ችግር ውስጥ ስላለፍኩኝ ለእኔ እያንዳንዷ ቀን ትልቅ እድል ናት። በተለይ እንደዚህ በቅዱሳኑ ፊት፣ በእግዚአብሔር ፊት መቆም መቻል ይሄ ትልቅ እድል ነው። ስለዚህ ጌታን ከልቤ አመሰግነዋለሁ። እግዚአብሔር ይመስገን። እንደገና ደግሞ እንደዚህ በተባረከ ጉባኤ ውስጥ ተገኝቶ ደስ ብሎኝ የጌታን በረከት አብረናችሁ ስለተካፈልን፣ መዘምራን ጌታ ይባርካችሁ። ሁሌ እንምጣ እንዴ? እንዴት ነው ዮርዲ? እግዚአብሔር ይመስገን እና ጌታ የተመሰገነ ይሁን። በእውነት ጌታ መልካም አምላክ ነው። ብዙ ጊዜ ላለበት ሰው ያለው ነገር አይገባውም፣ አይታወቀውም። ከውጭ የመጣ ሰው ነው። ረጅም ጊዜ ስትተያዩ እንዴ ጨመርክ፣ ወፈርክ፣ እንዲህ አልክ ይባላል አይደል? ላለው ሰው ግን ብዙ አይታይም እና እናንተ አታውቁት ይሆናል። እግዚአብሔር ጥሩ መንፈስ ነው እግዚአብሔር በመካከላችሁ ያደረገላችሁ። እግዚአብሔር ይመስገን በእውነት። እና እየጨመራችሁ ነው ያላችሁት። በሁሉ ነገር እግዚአብሔር እየባረካችሁ ነው። እግዚአብሔርን አመስግኑ። በእውነት ጌታን አመስግኑ። ደስ ይበላችሁ በዚህ ጌታ። ክብር ለእርሱ ይሁን። ምክንያቱም ያስጀመረን እሱ፣ የወለደን እሱ፣ ያሳደገን እሱ፣ ክፉን ያሳለፈን እሱ፣ እዚህ ያደረሰን እሱ፣ የነገም ተስፋችን እሱ ነው። ክብር ለእርሱ ይሁን። እሱ ለእኛ አልፋ ኦሜጋ ነው። በምንም አንተካውም። ክብር ለእርሱ ይሁን። ስለዚህ ይሄ ጌታ በእውነት እየባረከ እዚህ ስላደረሳችሁ እግዚአብሔርን ከልቤ አመሰግናለሁኝ። ጌታ የተመሰገነ ይሁን። ጌታ በልቤ ያደረገውን አብረን እንካፈላለን። በእውነት በውስጤ የሞላውን እና በዚህ ቃል ውስጥ እግዚአብሔር ደግሞ የሚያስፈልገን ነገር እንደሚሰጠን አምናለሁ። ኢሳይያስ ምዕራፍ 56ን እስቲ እናውጣና ኢሳይያስ ምዕራፍ 56 የእግዚአብሔርን ቃል አብረን አንብበነው እዛ መንፈስ ቅዱስ እንደረዳን ጌታ የሚሰጠንን አብረን እንካፈላለን። ኢሳይያስ 56ን ከ1 እስከ 8 ድረስ እናነባዋለን። መጽሐፍ ቅዱስ የያዛችሁ በብሉይ ኪዳን ገጽ 564 ኢሳይያስ ምዕራፍ 56 ከ1 እስከ 8 ያለውን በጌታችን በኢየሱስ ክርስቶስ ስም አነበዋለሁ። ሃሌሉያ። እግዚአብሔር እንዲህ ይላል፣ ማዳኔ ሊመጣ ጽድቄም ሊገለጥ ቀርቧልና ፍርድን ጠብቁ፣ ጽድቅንም አድርጉ። ይህን የሚያደርግ ሰው ይህንም የሚይዝ የሰው ልጅ እንዳያረክሰው ሰንበትንም የሚጠብቅ እጁንም ከክፋት ከማድረግ የሚጠብቅ ብፁዕ ነው። ወደ እግዚአብሔርም የተጠጋ መጻተኛ በእውነት እግዚአብሔር ከሕዝቡ ይለየኛል አይበል፣ ጃንደረባውም እነሆ እኔ ደረቅ ዛፍ ነኝ አይበል። እግዚአብሔር ሰንበቴን ስለሚጠብቁ ደስ የሚያሰኝንም ነገር ስለሚመርጡ ቃል ኪዳኔንም ስለሚይዙ ጃንደረቦች እንዲህ ይላልና፣ በቤቴና በቅጥሬ ውስጥ ከወንዶችና ከሴቶች ልጆቼ ይልቅ የሚበልጥ መታሰቢያና ስም እሰጣቸዋለሁ፣ የማይጠፋም የዘላለም ስም እሰጣቸዋለሁ። ያገለግሉት ዘንድ የእግዚአብሔርንም ስም ይወዱ ዘንድ ባሪያዎቹንም ይሆኑ ዘንድ ወደ እግዚአብሔር የሚጠጉትን መጻተኞች እንዳያረክሱት ሰንበትን የሚጠብቁትን ቃል ኪዳንን የሚይዙትን ሁሉ ወደ ተቀደሰ ተራራዬ አመጣቸዋለሁ፣ በጸሎት ቤቴም ደስ አሰኛቸዋለሁ። ቤቴ ለአሕዛብ ሁሉ የሚሆን የጸሎት ቤት ይባላልና የሚቃጠሉ መስዋዕታቸውና ሌላ መስዋዕታቸውን በመሠዊያዬ ላይ እቀበላለሁ። ከእስራኤልም የተበተኑትን የሚሰበስብ ጌታ እግዚአብሔር ወደ ተሰበሰቡት ዘንድ ሌሎችንም እሰበስባለሁ ይላል። ሃሌሉያ። እስቲ አጭር ጸሎት እንጸልይ። እግዚአብሔር ሆይ ከልብ ደግመን ደጋግመን እናመሰግንሃለን። ለእኛም ደግሞ እንደገና እግዚአብሔር ሆይ በዚች በተቀደሰችው ቤተ ክርስቲያንህ በቅዱሳንህ ጉባኤ እግዚአብሔር ሆይ በአንተ ማህበር መካከል ተገኝተን ያንተን ጸጋ ለመካፈል እግዚአብሔር ሆይ ከወገኖቼ ጋራ ልናመልክህ ፊትህን ልንፈልግ እንደገና እድል ሰጥተህ እግዚአብሔር ሆይ ስላቆምከን ከልብ እናመሰግንሃለን። እግዚአብሔር ሆይ በእያንዳንዷ ቀን በሕይወታችን የምናገኛት መልካም ስጦታ፣ መልካም እድል ሁሉ በጽድቃችን በብርታታችን ያገኘነው ሳይሆን በምሕረትና በቸርነትህ ነው። ምሕረትህና ቸርነትህ በሕይወቴ ዘመን ሁሉ ይከተሉኛል፣ ለዘላለምም በእግዚአብሔር ቤት እኖራለሁ ተብሎ እንደተጻፈ እኛን ያኖረን የሚያኖረን የአንተ ምሕረትና ቸርነት ነው። በምሕረትህ በቸርነትህ ወሰን የሌለህ ጻድቅ ቅዱስ እግዚአብሔር፣ ቸር እግዚአብሔር ከልብ እናከብርሃለን። ምሕረትና ቸርነትህ በሕይወት ጠብቆን፣ ምሕረትና ቸርነትህ ከክፉ ሁሉ አድኖን፣ ምሕረትና ቸርነትህ አንተን እያመለክን እያገለገልን እስከዚህ ሰዓት ድረስ አቁሞን፣ ምሕረትና ቸርነትህ ከቅዱሳንህ ጉባኤ ከማህበርህ ሳንለይ ያንተን በረከት እግዚአብሔር እየተካፈልን እየተገለገልንና እያገለገልን ስላቆመን ከልብ እናከብርሃለን። ክብር ምስጋና ለአንተ ይሁን። ከዚህም በኋላ ለዘላለም ተብሎ ተጽፏልና ይሄ ምሕረት ቸርነትህ ለዘለዓለም በቤትህ ያኖረናል። ክብር ለአንተ ይሁን። ዛሬም በዚህ ጉባኤ እንኳን በተለያየ ሁኔታ ውስጥ የሚያልፉ ሰዎች ቢኖሩ እግዚአብሔር ሆይ ዛሬ ልባቸውን፣ ዓይናቸውን ከሁኔታ ላይ ከነገራቸው ላይ አንስተህ አንተ ላይ እንድታረግ እለምንሃለሁ። እኛም እግዚአብሔር ሆይ ቢኖረን ባይኖረን ቢሞላ ባይሞላ አንድ ነገር እናውቃለን። በዚህ ምድር ላይ ያለው ነገር ሁሉ ይለዋወጣል። የማትለወጥ አንተ ነህ። ስለዚህ ልባችን፣ እምነታችን፣ ዓይናችን አንተ ላይ ይሆን። ስለዚህ እግዚአብሔር ሆይ ማህበር አመሰግንሃለሁ። ስለነበረን የጸሎት ጊዜ፣ ስለነበረን አምልኮ ጊዜ አመሰግንሃለሁ። በእውነት አንተን እያሰብን፣ ቸርነትን እያሰብን በፊትህ ደስ ተሰኝተናልና ክብር ለአንተ ይሁን። ያገለገሉን አብዝተህ ባርካቸው። አሁንም እግዚአብሔር ሆይ እኛን ማገልገል ጀምረሃል፣ መባረክ ጀምረሃል። ተገኘ አንልህም፣ አለህ፣ በመንፈስህ እየሰራህ ነው። ክብር ለአንተ ይሁን። አሁን ደግሞ በቃል እንድታገለግለን እለምንሃለሁ። ቃልህን ባርክልን። ቃልህ በመንፈስ ቅዱስ የተቀባ ሕያው የሚሰራ ሆኖ ወደ እያንዳንዳችን ይምጣ። እኔንም እግዚአብሔር ሆይ እርዳኝ፣ እንደገና ወንድሞቼን እህቶቼንም እርዳ። ሁሉን ለአንተ አሳልፈን እንሰጣለን። በኢየሱስ ክርስቶስ ስም እንጸልያለን። አሜን። ሃሌሉያ። በዚህ ስፍራ ሁላችሁም አሁን እንዳነበብነው እንደምታውቁት በሰፊው ስለ ሰንበት ተጽፏል እና እግዚአብሔር ለእስራኤላውያን በብሉይ ኪዳን ላሉት ሰዎች፣ ለነገሩ ከብሉይ ኪዳንም በፊት እንኳን ቢሆን እግዚአብሔር ለሰዎች የሰጠው አንዱ በፊቱ ደስ እንዲሰኙ ሰንበትን ነው የሰጣቸው። እና 6 ቀን ይሰሩና በሰባተኛው ቀን በእግዚአብሔር ፊት ደስ እንዲሰኙ፣ እንዲያርፉ እና እግዚአብሔር እንዲያመልኩ እግዚአብሔር ሰንበትን ሰጥቷቸዋል። እና ከዛ ደግሞ በየጊዜው ደግሞ በዓላት እያደረጉ እግዚአብሔር በዓላትን ሰጥቷቸዋል። እና እነዚህ በዓላቶች ምንድን ናቸው? ምንድን ነው ትርጉሙ? ለምንድን ነው ብለን ስንል ዝም ብሎ ሳይሆን ራሱ እግዚአብሔር ነው የሰጣቸው። እስራኤላውያን በጣም በጣም የተወደዱ በዓላቶች አሏቸው። ዋና ዋና ወደ ሰባት የሚደርሱ፣ በጣም ደግሞ ከዛ ውስጥ ሶስት አሉ። የትኛውም አይሁዳዊ በየትም አገር ቢሆን እንዳው በቃ በነዛ ውስጥ እየመጣ መስዋዕት ያቀርባል፣ አምላኩን ያመልካል፣ በእግዚአብሔር ፊት ይታያል እና በእግዚአብሔር ፊት ደስ ይሰኛል። ይህንን ያደረገበት ምክንያት ለምንድን ነው? እግዚአብሔር አንደኛ እግዚአብሔር ያደረገላቸውን እያሰቡ በዓላት፣ ለምሳሌ ፋሲካ ባሪያዎች እንደነበሩ እንዴት እግዚአብሔር ነፃ እንዳወጣቸው እንዳይረሱ። ሰው ይረሳል፣ ያለፈውን ችግር ይረሳል። እንዳይረሱት እግዚአብሔር ያደረገላቸው ቸርነቱን እያሰቡ በዛ እግዚአብሔርን እያመሰገኑ እንደገና አሁን ላሉበትም እንደገና እምነት እንዲሆንላቸው የእግዚአብሔርን ማዳን እያስታወሱ በእግዚአብሔር ፊት ደስ እንዲሰኙ ነው። ሰንበትንም ስንቶቻችሁ ሰንበት አይሁዶች ሲያከብሩ እድል አግኝታችሁ አይታችኋል? በተለይ እስራኤል ውስጥ እግዚአብሔር እድል ሰጥቶን አይተናል። በጣም ያስደንቃል። በየሳምንቱ ለስንት ሺህ ዓመት ማለት ነው፣ 3000 ዓመት በላይ ማለት ነው። እና ሁል ጊዜ ሳይሰለቹ በሚያስደንቅ ሁኔታ ልክ አርብ ማታ ፀሐይ ከመግባቷ በፊት በቃ ሩጫ ነው። ከዛ ሁሉን ይዘጉና እስከ ቅዳሜ ፀሐይ እስከምትገባ ድረስ ማለት ነው በሚያስደንቅ ሁኔታ ሰንበትን ያከብራሉ። በጣም እና ምርጥ ምግብ ይሰራሉ፣ ምርጥ ልብስ ይደረጋል፣ ቤቱ ሁሉ ይነጻል፣ ስራ የለም። በቃ ረፍት ያደርጋሉ፣ ያመልካሉ፣ በቤተሰብ ውስጥ ያደርጋሉ። የሚያስደንቅ ስርዓት ነው። እያንዳንዱ ትምህርት አለው። እንደገና ደግሞ በቃ ወደ አካባቢያቸው መቅደስ ካለ ወደ መቅደሱ፣ ከሌለም ወደ ምኩራብ ወይም ወደ በቃ ይሄ እግዚአብሔርን የሕጉን ቃል ወደሚሰሙበት ይሄዳሉ። መስዋዕት የሚያቀርቡበት በዓል ከሆነ ያደርጋሉ። በእግዚአብሔር ፊት ደስ ይሰኛሉ። የሚያስደንቀው በየሳምንቱ ሳይሰለቹ ሁል ጊዜ ለእነሱ እንደ አዲስ እያደረጉ ይለማመዱታል። እና እግዚአብሔር የሰጣቸው በእግዚአብሔር ፊት እግዚአብሔርን የሚያከብሩበት፣ እንደገና ደግሞ እነሱም በእግዚአብሔር ፊት ደስ የሚሰኙበት ነው። በቤታቸው ያከብራሉ፣ በአካባቢያቸው ወደሚገኝ ምኩራብ ይሄዳሉ፣ ያከብራሉ እና በተለያየ መንገድ ያደርጉታል። እግዚአብሔር የተመሰገነ ይሁን። እና ጥቅሙ እንዳልኳችሁ ለእግዚአብሔር ለአምላካቸው የሚያቀርቡት አምልኳቸው ነው፣ ምስጋናቸው ነው። ሁለተኛ ደግሞ እነሱም ያን በማድረግ የመንፈስን፣ የአእምሮን፣ የአካልን ተሃድሶ፣ በረከትን፣ ሰላምን፣ እረፍትን ያገኙበታል፣ ይለማመዱበታል። እግዚአብሔርም አንዱ የሰጣቸው በተለይ ሰንበትን ምንድነው? ደክሞ ደክሞ በዛው ባክነው እንዳይቀሩ እንዲያርፉለት እግዚአብሔር ይፈልጋል። እግዚአብሔር የሕዝቡን ደስታ ይፈልጋል። እግዚአብሔር የሕዝቡን ሰላም ይፈልጋል። እግዚአብሔር የሕዝቡን እረፍት ይፈልጋል። ክብር ለእግዚአብሔር። ደስ አይልም? እረፍታችን የሚፈልግ አምላክ ነው። ፈርዖን ያለ እረፍት ነበረ ሲያሰራቸው የነበረው።
እረፍታቸውን አይፈልግም፣ ሰላማቸውን አይፈልግም፣ ሲበዙ መብዛታቸውን አይፈልግም። ስለዚህ ጫና እያበዛ በቃ እያደረገ እየጨቆነ እየተጠቀመባቸው እያጎሳቆለ ነበር የገዛቸው። ነገር ግን ከዛ ከፈርዖን ያወጣቸው አምላካቸው እግዚአብሔር ግን እንደዛ አይነት ጌታ አይደለም። ኦ ክብር ለእግዚአብሔር ይሁን። እረፍታቸውን የሚፈልግ አምላክ ነው። ሰላማቸውን፣ ጤንነታቸውን አይደንቃችሁ? የሰጣቸው ሕጎች ሁሉ የሚበሉት የሚጠጡትን እንኳን እግዚአብሔር ነበር የሚመርጥላቸው። ይሄ ይሄን ነገር እንዳትበሉ ይላቸዋል። ለምኑም እኮ አይደለም፣ ግን አንዳንዱ አትብሉ የተባሉት እንኳን ለጤንነታቸው የማይጠቅም ነው፣ ለጤንነታቸው የማይሆነውን ነገር እና እግዚአብሔር እየመረጠ በቃ ሰላም እንዲሆንላቸው፣ ጤና እንዲሆንላቸው፣ ደስታ እንዲሆንላቸው እግዚአብሔር ይፈልግ ነበር። ክብር ለእግዚአብሔር ይሁን። ስለዚህ እነሱም በዛ ሕግ ውስጥ ሆነው በዛ ጥላ በሆነ ስርዓት ውስጥ ሆነው እንኳን ይህንን ተረድተው ሁል ጊዜ ሳይሰለቹ በሚያስደንቅ ሁኔታ በትጋት ያደርጉታል። ጌታን እጅግ አድርገን እናከብራለን። እኔና እናንተ ደግሞ አሁን የሆነልን መቼም ይሄ ሰንበቱ፣ ይሄ የሚደረገው ስርዓቱ፣ በዓሉ፣ ሁሉ ነገር ለትምህርታችን ነው እንጂ ዛሬ እኛ ይህንን ሰንበት ይህንን ነገር እናከብረዋለን ማለት አይደለም። የእግዚአብሔር ቃል ቆላስያስ ምዕራፍ 2 ቁጥር 16 እንግዲህ በምትበሉትም ሆነ በምትጠጡት ወይንም በዓልን፣ ወርን፣ መባቻን፣ ሰንበትን በማክበር ማንም አይፍረድባችሁ፣ ሊመጡ ላሉ ነገሮች ጥላ ናቸውና አካሉ ግን ክርስቶስ ነው ይላል። ስለዚህ ጥላ ነው ይላቸዋል እና ዋናው አካሉ፣ እኛ ግን እግዚአብሔር ይመስገን ዛሬ ጥላ በሆነው ኪዳን ውስጥ ሳይሆን በዋናው ኪዳን ውስጥ በክርስቶስ ኢየሱስ እግዚአብሔርን ለማምለክ እድል አግኝተናል። ክብር ለእግዚአብሔር ይሁን። ስለዚህ እግዚአብሔር በሳምንት አንዴ ሳይሆን ሁል ጊዜ በሱ ያለውን ደስታ፣ ሰላምና እረፍት ሕዝቡ እንዲለማመድለት እግዚአብሔር ይፈልጋል። እግዚአብሔር በሚበላ፣ በሚጠጣ፣ በሚታይ በውጫዊ ስርዓት ሳይሆን በእውነት ሁል ጊዜ መንፈሱን በእኛ ውስጥ አድርጎ እግዚአብሔር አምላክ እንድንደሰት እግዚአብሔር ይፈልጋል። አሁን ሁለት ነገር እንድናነጻጽር ነው የምፈልገው። እነሱ እንኳን በዚህ በሚያልፍ ጥላ በሆነ ስርዓት ውስጥ፣ ጥላ እኮ ስርዓት ነው አይደለም እንዴ እግዚአብሔር የሰጣቸው? ለሙሴ ትዝ ይላችኋል። የመገናኛውን ድንኳን ሲሰራ እግዚአብሔር ዋናውን በሰማይ ያለውን አሳየና በሰማይ እንዳለው እንድታረግ ተጠንቀቅ አለው። ስለዚህ ሙሴ በምድር ላይ ዋናውን እግዚአብሔር አሳይቶት ይሄ እሱን የሚመስል ነገር ነው በምድር ላይ የሰራው። እና ኢየሱስ ክርስቶስ ግን ለእኔና ለእናንተ በዋናው መቅደስ ውስጥ እግዚአብሔር ይመስገን ስለ እኛ ስርዓቱን ሁሉ ፈጽሞ እንዳዳነን መጽሐፍ ቅዱስ ይናገራል። ይህን ዛሬ እንድናየው እፈልጋለሁ። እና ዋናው የሆነልን ሆኖልናል ማለት ነው። እግዚአብሔር ይመስገን። እና እነሱ ጥላ በሆነው ነገር ላይ እንደዚህ ከተደሰቱማ እኔና እናንተ ምን ያህል መደሰት ያስፈልገን፣ ምን ያህል የእግዚአብሔርን እረፍት የእግዚአብሔርን ሰላም መለማመድ ያስፈልገናል። እና እግዚአብሔር ብዙ ነገር ስላደረገልን በእርሱ ደስ እንድንሰኝ እግዚአብሔር ይፈልጋል። እግዚአብሔር የተመሰገነ ይሁን። ስለዚህ ምንም እንኳን እንደነሱ ጥላ የሆነውን ስርዓት የሕጉን ስርዓት ባንፈጽም ለእኛ ግን ትምህርት አለው ተባብለናል። በክርስቶስ ደም ታጥበን ተቀብተን በጸጋው እግዚአብሔር ልጆች ቤተሰቦች ይሁን እግዚአብሔርን በማምለክ እግዚአብሔርን በማገልገል ሁል ጊዜ ጌታን በማሰብ ደስ እንድንሰኝ እግዚአብሔር ይፈልጋል። እስቲ አሜን በሉ። ደስ እንድንሰኝ። እና እነሱ ሲያደርጉ ይገርማችኋል። ንጹህ ያደርጋሉ፣ ሁሉ ነገር ያደርጋሉ፣ መልካም ምግብ ይበላሉ፣ ደስ ይሰኛሉ። አንዱ ለሌላው በቃ ደስ ይበል ይላሉ። አንዱ ለሌላው የደስታ ምክንያት ይሆናል። እና በባህላቸው ላይ የታወቀ ነው። ወይን ጠጅ ይዘጋጃል፣ ወይን ጠጅ ያደርጋሉ። ከዛ በኋላ በቃ በመቅደስም መስዋዕታቸውን ካረጉ በምኩራብ ስርዓታቸውን ከፈጸሙ በኋላ በቃ እየደነሱ፣ እስራኤላውያን ታውቃላችሁ፣ በዳንሳቸው የታወቁ ናቸው። እና በእግዚአብሔር ፊት እየደነሱ በቃ ደስ ይሰኛሉ። ለእግዚአብሔር ደስታቸውንም ያቀርባሉ። እና ለዚህ ምሳሌ ትዝ ይላችኋል፣ ዳዊት ወይ እግዚአብሔር ታቦት ሲገባ በእግዚአብሔር ፊት ያደረገው ዳንስ። እና እኔ በጣም ይገርመኛል። ይሄ ሰንበት ምንድን ነው ብለን ስንል እግዚአብሔር ለገባው ለብሉይ ኪዳኑ ለኪዳኑ ምልክት ነው። እና ምልክት ነው። ያንን ኪዳን እያሰቡ፣ ያ እኮ ገና በክርስቶስ ሊሻር ያለውን ኪዳን እያሰቡ፣ ይሄ አሮጌውን ኪዳን እያሰቡ በእግዚአብሔር ፊት ደስ ከተሰኙ እኔና እናንተማ በአዲሱ ኪዳን ውስጥ ያለን ምን ያህል ደስ ልንሰኝ ይገባናል። እስቲ አሜን በሉ። እነሱ ድንገት በወይን ጠጅ፣ በጥሩ ምግብ፣ በአንዳንድ ስርዓቶች ይሆናል የሚደሰቱት። እኔና እናንተ ግን ነው ከወይን ጠጅ በላይ ደስ በሚያሰኝ በእኛ ውስጥ በፈሰሰ በመንፈስ ቅዱስ እግዚአብሔርን እያመለክን ሁል ጊዜ ይህን ጌታ እያየን እንድናመልከው እግዚአብሔር ይፈልጋል። ክብር ለእግዚአብሔር ይሁን። መጽሐፍ ቅዱስ እኮ በጌታ ደስ በመንፈስ ቅዱስ ተሞሉ በወይን ጠጅ አይደለም ሲል እኮ ዝም ብሎ እንዳይመስላችሁ። የብሉይ ኪዳን ደስታ ወይን የደስታ ምልክት ነው። ደስታው ምኑ በውጫዊ ስርዓት በእንደዚህ ነገር ነው የሚመጣው። እኔና እናንተ ግን በክርስቶስ ኢየሱስ ባገኘነው በመንፈስ ቅዱስ እግዚአብሔር ይመስገን የማይቋረጥ ደስታን እግዚአብሔር በውስጣችን አፍሷል። እስቲ አሜን ቅዱሳን።
ታዲያ አሁን ትልቁ challenge ምንድን ነው? እንዴ ታዲያ እኛ ብዙ ከሆነልን ምን ያህል ይህን ተረድተን እንደሰታለን? የእግዚአብሔር ደስታ፣ የእግዚአብሔር ሰላም፣ የእግዚአብሔር እረፍት ምን ያህል ቅዱሳን እንለማመዳለን? እግዚአብሔርን በማምለክ፣ እግዚአብሔርን በማገልገል፣ እንደዚህ ደግሞ ወደ ቅዱሳን ጉባኤ ስንመጣ በእግዚአብሔር ፊት በመሆን ምን ያህል እንደሆነላቸው ሰዎች ይህንን ደስታ እየተለማመድን ነው? አንዳንዴ ባለማወቅ፣ የሆነልን ነገር ባለማወቅ፣ አንዳንዴም ደግሞ አያችሁ ጠላት የሆነልን ነገር ይሸፍንብንና በተለያዩ ነገሮች፣ በምድራዊ ነገሮች በመያዝ እንደሆነላቸው ሰዎች አይደለም እያመለክን ነው ያለነው፣ በእግዚአብሔር ፊት በደስታ እየተመላለስን ያለነው። ዛሬ ግን እግዚአብሔር የሚፈልገው አንድ ነገር አለ። ደስታችንን ማደስ ይፈልጋል። አሜን። ደስታችንን ማብዛት ይፈልጋል። ደስታ ትልቅ ስፍራ አለው። በነህምያ ምዕራፍ 8 ቁጥር 10 ላይ ትዝ ይላችኋል። ያ ከምርኮ የመጣው ሰው ቅጥሩን ከሰሩ ሁሉ ነገር ከሆነ በኋላ የሕጉን መጽሐፍ ሲያነቡ ሰዎች የእግዚአብሔር ቃል ለዛውም እየነካቸው በእግዚአብሔር ፊት ሆነው ሲያለቅሱ ካህናቶቹ በዛ የነበሩ ሰዎች ምን አሉ? No, no, no፣ እንዳታለቅሱ፣ ዛሬ ለእግዚአብሔር የተቀደሰ ቀን ነው። ደስ ይበላችሁ፣ በእግዚአብሔር ፊት ነው ያላችሁት እና ደስ ይበላችሁ፣ የሚያስለቅሳችሁን ነገር እየጣላችሁ ደስ ይበላችሁ። ምክንያቱም ቁጥር 10 ላይ የእግዚአብሔር ደስታ ኃይላችሁ ነውና ይላል። ኢየሱስ ጌታ ነው። በእውነት ኃይላችሁ እንዲታደስ ትፈልጋላችሁ? እግዚአብሔርን አምላክ እንደ ልጅነታችሁ እያመለካችሁ፣ እንደ ልጅነታችሁ እያገለገላችሁ፣ ቤተ ክርስቲያናችሁን እየወደዳችሁ፣ አገልግሎታችሁን እየወደዳችሁ፣ አምልኮን እየወደዳችሁ፣ ደስ እያላችሁ ስትመላለሱ እግዚአብሔር ኃይላችሁን ያድሳል። እግዚአብሔር አቅም ይጨምርላችኋል። ያለፈው አርብ የጸሎት ምሽት ነበርና ቅዱሳን በጣም ይቃትቱ ነበር፣ እንጸልይ ነበር። እግዚአብሔር ኃይል ስጠን፣ እግዚአብሔር አቅም ጨምርልን። እውነት ነው። ምክንያቱም ከምንጊዜውም በላይ የአማኞች አቅምና ኃይል እየጎደለ ፈተና ላይ ያለበት ጊዜ ነው ይሄ ጊዜ። ለማምለክ ኃይል፣ ለማገልገል ኃይል፣ ወደ እግዚአብሔር ቤት ለመምጣት ኃይል ነው። አንዳንዱ ሰው ሲፈልግ ነው የሚመጣው፣ ሲፈልግ አይመጣም። በእውነት በቃ ሰንበቱን እግዚአብሔር የሚያመልክበትን ጊዜ እንኳን በቃ ምን ያህል አስፈላጊ እንደሆነ እያጣው በተለያየ ነገር እየተያዘ እያጎደለ ነው ያለው። በእርግጥ ኃይል ያስፈልገናል። በእርግጥ እግዚአብሔር አቅማችንን ሊያድስልን ይገባል። ግን አንድ ሚስጥር ልንገራችሁ። አንዱ ኃይል ደስታ የሚገኝበት አንዱ ሚስጥር በጌታ በሚገኘው ደስታ ነው። እግዚአብሔርን በማምለክ በክርስቶስ ኢየሱስ የሆነልን ነገር እያሰብን በመንፈስ ቅዱስ ይሄንን እውነት መንፈስ ቅዱስ ሲገልጥልን በጌታ የማይቋረጥ ደስታ በውስጣችን ይሆናል። ክብር ለእግዚአብሔር ይሁን። ያ ደግሞ ኃይል ይሰጠናል። ያ ደግሞ እግዚአብሔር እንድናመልከው አቅም ይጨምርልናል። ስለዚህ ማንም ሰው እባክና እየተባለ ወደ እግዚአብሔር ቤት አይመጣም። No, no, no፣ ሰንበቱን እያሰበ ጌታውን የእግዚአብሔር ቀን በመጣ ጊዜ፣ እግዚአብሔርን በሚያመልክበት ጊዜ የቅዱሳን ጉባኤ እያሰበ ደስ ብሎት ይሄዳል። እግዚአብሔር የተመሰገነ ይሁን። ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ። ይህች ቀን ናት ጌታ የሰራት፣ ሐሴት እናድርግ፣ ደስም ይበለን። እግዚአብሔር በሰጠው በእያንዳንዱ ቀን የጌታን ነገር እያሰበ ደስ መሰኘት ይጀምራል። በእውነት በራሱ ደስ መሰኘት፣ በቤተሰቡ ደስ መሰኘት ይጀምራል። በሁሉ ነገር እግዚአብሔርን ማመስገን ይጀምራል። መጽሐፍ ቅዱስ በሁሉ ነገር እግዚአብሔርን አመስግኑ ስለሚል እግዚአብሔር ይመስገን። ከሁሉ በላይ ደግሞ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ ተብሎ እንደተጻፈ በጌታ ደስ መሰኘት እንጀምራለን። ኢየሱስ ጌታ ነው። አሜን። ታዲያ ይሄ እንዲሆን እግዚአብሔር እነሱ እንኳን በብሉይ ኪዳን እግዚአብሔር በሚሻር ኪዳን ያደረገላቸውን እያሰቡ ይሄን ያህል ከተደሰቱ፣ እኔና እናንተ ደግሞ በአዲስ ኪዳን በማይሻር ኪዳን በዋናው የእግዚአብሔር ቸርነትና ምሕረት ውስጥ የዳንና ያለን ሰዎች ምን ያህል ደስ ልንሰኝ ይገባል። እግዚአብሔር ይመስገን። አሜን። ጌታን እጅግ አድርገን እናከብራለን። ስለዚህ ደስ እንድንሰኝ እግዚአብሔር ይፈልጋል። እግዚአብሔርን እናመሰግናለን። ይሄ የዕብራውያን መጽሐፍ ሁላችሁም ታውቁታላችሁ። እኔ በጣም እወደዋለሁ የዕብራውያን መጽሐፍ እና ጌታ ቢፈቅድ በቤተ ክርስቲያናችን ልንማረው አንዱ እየተዘጋጀ ነው ያለው መጽሐፍ ነው። የዕብራውያን መጽሐፍ አንዱ በጣም የሚወደደው ምን እንደሆነ ታውቃላችሁ? በክርስቶስ የሆነልንን ነገር በብሉይ ኪዳን ከሆነው ነገር ጋር እያወዳደረ ምን ያህል የላቀ እንደሆነ፣ ምን ያህል የበለጠ እንደሆነ አጉልቶ ኢየሱስ ክርስቶስን የሚናገር መጽሐፍ ነው። እግዚአብሔር ይመስገን። እና ይሄንን ስናውቅ ነው ኢየሱስ ለእኔና ለእናንተ ማን እንደሆነ ስናውቅ፣ በክርስቶስ የተሰራልን ስራ ምን እንደሆነ ስናውቅ፣ ኢየሱስን ማየት ስንጀምር፣ በቃ የክርስቶስ ፍቅር ውስጣችን መፍሰስ ሲጀምር፣ ከዛ በኋላ ይህንን ደስታ መደሰት እንጀምራለን። ኢየሱስ ጌታ ነው። እግዚአብሔር የተመሰገነ ይሁን። ስለዚህ ዛሬም በእውነት በምናመልክበት ሰዓት እርግጠኛ ነኝ እግዚአብሔር ፍቅሩን እያስታወሰን ነው ደስ የሚያሰኘን፣ ፍቅሩን፣ ቸርነቱን፣ ይሄ ፍቅር እኮ በምድር ላይ ያጣነውን ነገር ባገኘንበት ጊዜ ይሄ በምድር በሆነልን ነገር ላይ የተመሰረተ አይደለም። እሱማ ይመጣል፣ ይሄዳል፣ ይሞላል፣ ይጎላል። ነገር ግን የዘላለሙን ፍቅር፣ በክርስቶስ ኢየሱስ የሆነልን ፍቅር፣ እግዚአብሔር ይመስገን። ያንን እያሰብን፣ ክርስቶስ ለእኛ ማን እንደሆነ እያሰብን በጌታ ደስ እንድንሰኝ፣ ስናመልከው ደስ እንድንሰኝ፣ ስናገለግለው ደስ እንድንሰኝ፣ ማታ ሲመጣ በደስታ ቀኑን ሁሉ አመስግነን ሌሊቱን ለእግዚአብሔር ሰጥተን በደስታ እንድንተኛ፣ ጠዋት ስንነሳ ደግሞ ተመስገን ብለን ተነስተን እግዚአብሔርን ስለ ሌሊቱ አመስግነን ቀኑን ደግሞ ለሱ ሰጥተን በእግዚአብሔር ጸጋ በእግዚአብሔር ደስታ እንድንወጣ እንድንገባ እግዚአብሔር ይፈልጋል። እግዚአብሔር የቅዱሳኑን ደስታ ማደስ ይፈልጋል። እስቲ አሜን በሉ። እግዚአብሔር የተመሰገነ ይሁን። የእግዚአብሔር ደስታና ሰላም በውስጣችን ሲሆን በሄድንበት ሁሉ ሰላም የምንሰጥ ሰዎች እኮ እንሆናለን። ዛሬ እኮ ጌታ ኢየሱስ በምትሄዱበት ስፍራ ሰላም ለዚህ ቤት ይሁን በሉ ስትገቡ አላቸው ደቀ መዛሙርትን። ከዛ የሰላም ሰው ካለ ሰላማችሁ ይደርሳችኋል፣ የሰላም ሰው ከሌለ ደግሞ ሰላማችሁ ይመለስላችኋል አለ። እግዚአብሔር ይመስገን። እኔና እናንተ እኮ ለሰው ሁሉ የሚሆን ነገር ተሞልተን የምንወጣ የምንገባ ሰዎች ነን። የጌታ ሰላም፣ የጌታ ደስታ፣ የጌታ እረፍት በውስጣችን ከሄደ ለሰዎች ሁሉ የምንሰጠው ነገር አለን። አሁን እኮ ችግሩ ልዩነቱ እየጠፋ ነው። እንኳን ለሰው የምንሰጠው ቀርቶ እኛው ራሳችን እኮ ይህንን የጌታን ሰላም ሳናቀው በተለያየ ነገር ይህን ደስታ ጠላት እየወሰደብን ነው ያለው። እና አንዱ ሰው ሲናገር እንደ ምን በድሮ ስትሄዱ ሰላም ለዚህ ቤት በሉ ተብሏል። የሰላም ልጅ ካለ ሰላማችሁ ይደርሳችኋል ነው የተባለው። ዛሬ እኮ እንኳን ለሰው የምናካፍለው ሰላም ቀርቶ ገና ስንወጣ እኮ ባዶ ሆነን ነው የምንወጣው አለ። እግዚአብሔር ሰላማችን ሙሉ እንዲሆን ይፈልጋል። እስቲ አሜን በሉ። እንዲህ አይነት ጊዜ የሚሰጠን እንድንታደስ ነው፣ እንድናመልከው ነው። ሸክም ካለ ሸክማችንን እየጣልን በእውነት በጌታ ፊት በቃ ነፍሳችንን ወደ ጌታ presence ውስጥ አስገብተን፣ ልባችንን ወደ ጌታ አንስተን፣ ልባችን ከእጆቻችን ጋር ወደ አምላካችን አንስተን እግዚአብሔርን በማምለክ በሱ ውስጥ ያለውን ደስታና ሰላም ሕይወት እየተካፈልን እንድንሄድ ነው እግዚአብሔር የሰጠን። እኛ ስርዓት ፈጻሚዎች አይደለንም። ስርዓት ለመፈጸም አንሄድም፣ አንመጣም። ስርዓት ለመፈጸም በየሳምንቱ አንገናኝም። ስርዓት ለመፈጸም ብቻ አናገለግልም፣ አንገለገልም። No, no, no። በእያንዳንዲቷ ቀን ግን በሱ presence ውስጥ በመገኘት የሚገኘውን ጸጋ እንካፈላለን። የእሱን ደስታ እንካፈላለን። ሁል ጊዜ አዲስ የሆነውን የጌታችንን ስራ እያሰብን ዋው፣ እኔ የተወደድኩት ለካ ይሄን ያህል ነው፣ ጌታ ለእኔ የሰራው ስራ ይሄን ያህል ነው እያልን እግዚአብሔርን ልናመልከው ይገባል። እስቲ አሜን በሉ። እግዚአብሔር የተመሰገነ ይሁን። የክርስቶስ ስራ ትልቅ ነው። ይሄ የዕብራውያን መጽሐፍ እንዳልኳችሁ በተለይ በብሉይ ኪዳን የሆነውን ነገር እያነጻጸረ ምዕራፍ 8፣ ምዕራፍ 9፣ ምዕራፍ 10 ላይ ለእኛ የላቀ ነገር እንደሆነልን እየተናገረ በእርሱ ሁሌ ደስ እንድንሰኝ፣ ነፍሳችን እዚህ ደስታ ውስጥ እንድትገባ፣ እዚህ ሰላም፣ እዚህ እረፍት ውስጥ እንድትገባ፣ ምክንያቱም እውነተኛው እረፍት የቀረው በክርስቶስ ኢየሱስ ላመኑ ለእግዚአብሔር ልጆች ነው። እስቲ አሜን በሉ። እግዚአብሔር የተመሰገነ ይሁን። ምዕራፍ 8 ከኔ ጋር እስቲ አውጡ። ዕብራውያን ምዕራፍ 8 ላይ የዕብራውያን ጸሐፊ በክርስቶስ የሆነልንን አንድ ሁለት ነገሮች እኒና ወደዚህ ወደ ኢሳይያስ 56 ላይ ወደ ጀመርኩት ሐሳብ እገባለሁኝ። ዕብራውያን ላይ ተመልከቱ። ዕብራውያን ምዕራፍ 8። መቼም ጊዜ ቢኖረን ይሄ ሁሉ ብናነበው ደስ ባለኝ። መቼም በእውነት በጌታ ያላችሁ ደስታ፣ ይሄ በጌታ ያገኛችሁት ኪዳን፣ እኔና እናንተ የአዲስ ኪዳን ልጆች ነን። በዘላለም ኪዳን እግዚአብሔር የራሱ አድርጎናል። ላይጥለን እግዚአብሔር አምላክ ይዞናል። ላይረሳን እግዚአብሔር አምላክ ይዞናል። ክብር ለእርሱ ይሁን። ስለዚህ ይህን ነገር ሁሌ እየታደሰላችሁ እንዲሄድ ከፈለጋችሁ ይህንን የዕብራውያን መጽሐፍ በደንብ አድርጋችሁ አንብቡት። ምዕራፍ 8 ምን ይላል? በተናገርነውም ዋና ነገሩ ይህ ነው አለ። ብዙ ነገሮች አሉ። ብዙ ነገር አለ። ስለ እግዚአብሔር ተናግረን አንጨርሰውም። እግዚአብሔር ያደረገው ነገር ብዙ አለ። ነገር ግን ከሁሉ ይልቅ ዋናው ነገር ይሄ ነው። ምኑ? በክርስቶስ ኢየሱስ እግዚአብሔር አምላክ በክርስቶስ ሞትና ትንሣኤ የሰራልን ስራ፣ በክርስቶስ የተደረገው ነገር ለእኔና ለእናንተ ለእግዚአብሔርም ዋናው ነገር እሱ ነው። እስቲ አሜን በሉ። እኔና እናንተ ዋናውን ይዘናል። እኔና እናንተ በዋናው እግዚአብሔር አምላክ የራሱ አድርጎናል። ዋናው ነገር ይሄ ነው።
በሰማያት በግርማው ዙፋን ቀኝ የተቀመጠ እንዲህ ያለ ሊቀ ካህናት አለን። እርሱም የመቅደስና የእውነተኛይቱ ድንኳን አገልጋይ ነው። እርሷም በሰው ሳይሆን በጌታ የተተከለች ናት። ሊቀ ካህናት ሁሉ መባና መስዋዕትን ሊያቀርብ ይሾማልና፣ ስለዚህም ለዚህም ደግሞ የሚያቀርበውን አንዳች ሊኖረው የግድ ነው። እንግዲህ በምድር ቢኖርስ እንደ ሕግ መባን የሚያቀርቡ ስላሉ ካህን እንኳ ባልሆነም። እርሱም ሙሴን ድንኳኒቱን ሊሰራ ሳለ እንደተረዳ ለሰማያዊ ነገር ምሳሌና ጥላ የሚሆነውን ያገለግላሉ። በተራራውም እንደተገለጠልህ ምሳሌ ሁሉን ታደርግ ዘንድ ተጠንቀቅ ብሎት ነበርና፣ አሁን ግን በሚሻል ተስፋ ቃል በተመሰረተ በሚሻል ኪዳን ደግሞ መካከለኛ እንደሚሆን በዚያ ልክ እጅግ የሚሻል አገልግሎት አግኝቷል ይላል። እግዚአብሔር ይመስገን። እግዚአብሔር አምላክ በልጁ በክርስቶስ ኢየሱስ ለእኔና ለእናንተ የሰራልን ስራ የሚሻል ነው። ካለፈው የሚሻል፣ ካለፈው የሚበልጥ። ስለዚህ እኔና እናንተ በሚሻል ኪዳን፣ እንዲያው ምትክ በማይገኝለት ኪዳን እግዚአብሔር አምላክ የራሱ አድርጎናል። እግዚአብሔር ይመስገን። በዚህ ያልተደሰትን ታዲያ በምን ልንደሰት ነው? በዚህ ያላረፍን ታዲያ በምን ልናርፍ ነው? በምናገኘው ነገር ብቻ የምንደሰት ከሆነ ዛሬ ያገኘነው ነገ ይጠፋል። በምናልፍበት ሁኔታ ውስጥ የምንደሰት ከሆነ በዚህ ምድር ላይ ያለው ነገር የሚሞላ የሚጎድል ነው። ነገር ግን ደስታችን በሚሻል ፍቅር ተወደናል። በሚሻል ኪዳን የእግዚአብሔር ሆነናል። በሚሻል ስራ ጸድቀናል። በሚሻል ስራ ተቀድሰናል። በሚሻል ስራ የእግዚአብሔር ሆነናል። እግዚአብሔር ይመስገን። ይሄንን ከሙሴ ጋር እያያያዘ ነው። ሙሴ እኮ በምድራዊ በሚሻል ድንኳን ውስጥ ነው ያገለገለው። ህዝቡ እንኳን በሚሻል ድንኳን ውስጥ እንደዛ በእግዚአብሔር ፊት ነፍሱን እስኪጥል ድረስ ከተደሰተማ፣ እንደዚያ እግዚአብሔርን ካመለከማ፣ እንደዛ ለእግዚአብሔር ከተሰጠማ፣ እኔና እናንተ ግን በሚሻል በምድራዊ ድንኳን አይደለም። No, no, no። ኢየሱስ ክርስቶስ በምድራዊ በሆነ በሰው ሊቀ ካህን ወይም ካህን አገልግሎት አይደለም፣ ወይም ደግሞ በሰው በምድራዊ በሆነ በከብት ደም አይደለም። ነገር ግን በክርስቶስ ኢየሱስ በማይሻል ሊቀ ካህን፣ እግዚአብሔር የተመሰገነ ይሁን። በሰማያዊቷ ድንኳን ውስጥ እግዚአብሔር ይመስገን ክርስቶስ ኢየሱስ የኔና የእናንተን ስራ ሰርቷል ነው የሚለው። ስለዚህ የሚሻል ነገር ሆኖልናል። እግዚአብሔር ይመስገን። ይሄ ሲገባችሁ፣ በእውነት ሲገባችሁ በሕይወታችሁ የሚደርሱት የትኛዎቹም challenge ኦች ከጌታ ነገር አያወጧችሁም። ከዚህ በፊት መስክሬያለሁ፣ ታውቃላችሁ። በሄድኩበት ቦታ ሁሉ መሰክራለሁ። እኔ በጣም በከባድ ሁኔታ ውስጥ ታምሜ ነበር፣ ለሞት በሚያበቃ ሁኔታ ውስጥ በጣም በሕይወቴ ውስጥ ድንገት ልረሳው የማልችል በጣም በሚያሰቃይ ነገር ውስጥ አልፌያለሁ። እና አንዱ የተጽናናሁበት ነገር ምንድነው ታውቃላችሁ? የእግዚአብሔር መንፈስ ያረጋገጠልኝ ምንም አይደለም፣ ምን እንደሚሆን አላውቅም በዚህ ሁኔታ ውስጥ ግን አንድ ነገር አውቃለሁ። ኋላዬ ብርሃን ነው፣ ፊቴ ብርሃን ነው። ብኖር ብርሃን ነው፣ ባልኖርም ብርሃን ነው። ኢየሱስ የተመሰገነ ይሁን። ጨለማን እንደሆነ ጌታዬ ከኔ ላይ አንስቶልኛል። በእውነት ነው የምላችሁ፣ ይሄ በርቶልኛል። ስለዚህ ምንም ችግር የለብኝም። ጌታ ኢየሱስ ክርስቶስ ለዘላለም አሳርፎኛል። ብኖር እድሜን እግዚአብሔር ቢጨምር፣ የእሱን ፍቃድ ኖሬ የማገለግልበትን እድሜ ቢሰጠኝ፣ ያልጨረስኩትን ለመጨረስ እድል ቢሰጠኝ እሰየው። ባይሆንም ግን አንድ ነገር አውቃለሁ። ፊቴም ኋላዬም ብርሃን ነው። እስቲ ብርሃን ነው በሉ። አዎ፣ ጨለማን፣ የዘላለምን ጨለማ እግዚአብሔር በክርስቶስ ኢየሱስ አንስቶልናል። እኔና እናንተ ስለምንኖር አይደለም እግዚአብሔርን የምናመልከው፣ ነገር ግን የዘላለም ሕይወት ስላገኘን፣ የዘላለም ተስፋ፣ የዘላለም ብርሃን ስላለን ኢየሱስ ጌታ ነው። ስለዚህ በዚህ እናመልከዋለን። ደግሞም በዚህ ምድር ላይ ቢሆን ያለሱ ፍቃድ ከራስ ፀጉራችን አንዳችም አትወድቅም። ስለዚህ በሁሉ ላይ ስልጣን ያለው ጌታ ያለው እሱ ነው። ደግሞ ከምንጊዜውም በላይ የሚያስደንቅ ነገር ነው እና ከምንጊዜውም በላይ ደግሞ በችግራችን ሰዓት ጌታ አለ። በኋላ ይህንን እመጣበት ይሆናል እና እግዚአብሔር የተመሰገነ ይሁን እና የሚሻል ነገር እሱ አሳርፎናል። እግዚአብሔር ይመስገን። ዛሬ ይህንን የሚሻለውን በክርስቶስ ያለውን ሕይወት ያላገኛችሁ፣ በክርስቶስ ያለውን እረፍት ያላገኛችሁ ወንድሞቼ እህቶቼ፣ በእውነት ነፍሳችሁ ይህን እንድትጠማ፣ ነፍሳችሁ ይህን እንድትፈልግ በጌታ ስም አሳስባችኋለሁ። በመብላት በመጠጣት በሁኔታ የማይገኝ እረፍት፣ የማይገኝ ሰላም፣ የማይገኝ ጽድቅና ቅድስና፣ እውነተኛ የዘላለም እረፍት ያለው በክርስቶስ ኢየሱስ ነው። ኢየሱስ ጌታ ነው። ስለዚህ ምን ይላል? የሚሻል ነው የሆነልን እኛ። እነሱ እንኳን በማይሻል ኪዳን ውስጥ ሆነው እንደዛ በእግዚአብሔር ፊት ነፍሳቸውን እስኪጥሉ ድረስ ከተደሰቱ፣ እንደዛ ካረፉ፣ እኔና እናንተ ለምንድን ነው የማናርፈው በጌታ በሚሻል? እግዚአብሔር የተመሰገነ ይሁን። ትንሽ ልጅ አንድ ነገር ልጨምርላችሁና ወደ ኢሳይያስ 56 ምዕራፍ 10ን ተመልከቱ። ምዕራፍ 10 ምዕራፍ 10 ከቁጥር 11 ጀምሮ ሊቀ ካህናት ሁሉ ዕለት ዕለት እያገለገለ ኃጢአትን ሊያስወግዱ ከቶ የማይችሉትን እነዛን መስዋዕቶች ብዙ ጊዜ እያቀረበ ቆመዋል ይላል። መቼም እኔ ይሄንን እግዚአብሔር ዕድል በሰጠኝ ቦታ ሁሉ እናገረዋለሁ። ምክንያቱም በቃ እኔም ያረፍኩበት ደስ የሚለኝ ነገር ይሄ ስለሆነ፣ ከዚህ በላይ ደግሞ ምን የምስራች አለ? ከዚህ በላይ ምንም የምስራች የለም። ስለዚህ ስለ እነሱ እያወዳደረ ሲናገር የነሱን የዚህን የስርየቱን አገልግሎት፣ የዚህን የመስዋዕቱን አገልግሎት ሲናገር የእነሱ ሊቀ ካህናት ሁሉ ዕለት ዕለት እያገለገለ ኃጢአትን ሊያስወግድ ከቶ የማይችሉትን እነዚያን መስዋዕቶች ብዙ ጊዜ እያቀረበ ቆሟል ይላል። የብሉይ ኪዳኑ የነሱ ሊቀ ካህን ዕለት ዕለት ነው የሚያገለግለው። ዕለት ዕለት ነው የሚያገለግለው። ደግሞም የሚያቀርበው መስዋዕት ኃጢአትን የማያስወግድ መስዋዕት ነው። እያንዳንዱ እኮ በቃ በግ እየጎተተ፣ ኮርማ እየጎተተ፣ ስንት ነገር እየጎተተ በዘመኑ ሁሉ ይመጣል፣ ይታረዳል። ሲታረድ እንኳን ያ መስዋዕት ለእነሱ የሚናገራቸው ጽድቃቸውን አይደለም፣ ኃጢአተኝነታቸውን ነው የሚናገረው። ምክንያቱም ከዛም በኋላ እንደሚመጡ ያውቁታላ። ከዛም በኋላ እኮ ይመጣሉ። ስለዚህ ሊቀ ካህኑ ተመልከቱ፣ በቃ የሚመጣለትን መስዋዕት እያደረገ፣ ለዛውም የማያስተሰርይ መስዋዕት እያቀረበ ሁል ጊዜ ቆሟል ይላል። ሁል ጊዜ ቆሟል ይላል። ለእኛስ የሆነልን ምን ይመስላል? ለእኛ የሆነልን ሲናገር ግን እርሱ ግን አለ። ማን? እስቲ ኢየሱስ በሉ። ኧረ ጮክ በሉ። ኢየሱስ። ሃሌሉያ። ኢየሱስ። እርሱ ግን ስለ ኃጢአት አንድን መስዋዕት ለዘላለም አቅርቦ በእግዚአብሔር ቀኝ ተቀምጧል ይላል። ኢየሱስ ጌታ ነው። እንዴ! አንድ መስዋዕት ለዘላለም የሚበቃ አንድ መስዋዕት አቀረበና የዘላለም ጽድቃችን፣ የዘላለም ቅድስናችን፣ የዘላለም ደህንነትን ለእኛ አመጣና እንደ ብሉይ ኪዳኑ አልቆመም። ሁሉን ጨረሰና በሰማየ ሰማያት በእግዚአብሔር በእውነተኛይቷ መቅደስ በአምላኩ ቀኝ ተቀመጠ ይላል። መቀመጥና መቆም፣ ያ የቆመው ለምንድን ነው? ገና ስራው ስላላለቀ ነው። ካህኑ በቃ ሌላው ይመጣል፣ ይጎትታል። የአንዱን ሲያርድ ሌላ ይጎትታል። ከዛ በኋላ እንደገና ደግሞ ያው ራሱ ደግሞ ደግሞ ሌላ ጊዜ ይመጣል። ሁል ጊዜ እያረደ ሁል ጊዜ ነበር የቆመው። የኔና የእናንተ ጌታ ግን አንድ ጊዜ፣ ሃሌሉያ፣ ኢየሱስ ጌታ ነው። አንድ ጊዜ የራሱን የነጻውን ደም መስዋዕት አደረገና ከዛ የራሱን ደም ያዘና ራሱ ደግሞ የኔና የእናንተ ሊቀ ካህን ሆነና ለዘላለም ይላል በአባቱ ቀኝ እኔና እናንተን ወክሎ ገባ ይላል። ኢየሱስ ጌታ ነው። እግዚአብሔርን ስናመልከው ምን እያሰባችሁ ነው የምታመልኩት? ኢየሱስ የሆነልን ያደረገልን እያሰብን። አያችሁ፣ እውነተኛው ደስታ፣ እውነተኛው እረፍት የሚመጣው ከዚህ ነው፣ ከመስቀሉ ነው። ጌታ ኢየሱስ ክርስቶስ ለምንድን ነው ለመታሰቢያ አድርጉት ብሎ የጌታን ራት ስርዓት የሰጠን? እንዴ፣ እንደው መወለዴን አክብሩልኝ እኮ አላለንም። ግን አንድ ነገር ግን ሁል ጊዜ አስቡት ያለን ምንድን ነው? ሞቱንና ትንሣኤውን፣ በመስቀል ላይ የተሰራውን ስራ። ስለዚህ ደሙን፣ ይህን የጌታን ራት ጽዋውን እናነሳና ይህ ስለ እያንዳንዳችን በቀራንዮ መስቀል ላይ የፈሰሰው ደም ነው እንላለን። ይህ ደግሞ ህብስቱን እናነሳና ይህ እኮ በቀራንዮ መስቀል ላይ ስለ እያንዳንዳችን የተቆረሰው ስጋው ነው። ለምን ይሄ በቃ በዚህ ነው የጸደቅነው፣ ለአንዴ ለዘላለም ኢየሱስ ክርስቶስ። ስለዚህ ይህን እንዳንረሳው እግዚአብሔር ይፈልጋል። ለምን? የኔና የእናንተ ጉልበት ያለው እዛ ውስጥ ነው። ጽድቃችን ያለው እዛ ውስጥ ነው። ድፍረታችን ያለው እዛ ውስጥ ነው። ብቃታችን ያለው እዛ ውስጥ ነው። እግዚአብሔር እናመሰግናለን። ስለዚህ እኔና እናንተ በሚሻል ኪዳን ድነናል። በሚሻል ኪዳን ተወደናል። በሚሻል ኪዳን ስራችን ተሰርቶልናል። በዚህ ጌታ ሁል ጊዜ በማያቋርጥ ደስታና ሰላም፣ በማያቋርጥ እረፍት ውስጥ እሱን ልናመልከው፣ እሱን ልናገለግለው እግዚአብሔር ይፈልጋል። አሜን። እግዚአብሔር የተመሰገነ ይሁን። ጌታን እጅግ አድርገን እናከብራለን። ኢሳይያስ 56 ላይ እስቲ እንምጣ። ስለ ይህንን እግዚአብሔር ሰንበትን በዓልን ሰጥቷቸዋል በሚለው ነው እያየን እየተነጋገርን የመጣ ነው። 56 ላይ ስትመለከቱ በዛን ዘመንም ቢሆን እግዚአብሔርን እያመለኩ፣ እግዚአብሔርን እያገለገሉ፣ እግዚአብሔር በቃ በሰጣቸው በዓላትና በሰንበት ደስ ሲሰኙ፣ ነገር ግን በእግዚአብሔር ፊት የማይደሰቱ ሰዎች ነበሩ። ይህንን ደስታ የሚያጎድል ፈተና ይገጥማቸው ነበር። ሶስት ነገሮች ነው የምናገረው። ሶስት ነገሮች። የአንደኛ ሳሙኤል ታሪክን ትዝ ይላችሁ እንደሆነ እነ ሐና፣ እነ ሕልቃና እና በየዓመቱ ወደ ሴሎ ይሄዳል። ከዛ መስዋዕት ያደርጉና ከዛ በኋላ በእግዚአብሔር ፊት ደስ እየተሰኙ እዛው ውለው እዛው አድረው በእግዚአብሔር ፊት ደስ እየተሰኙ በዓል ያደርጉ ነበር። በዛን ጊዜ ግን የሐና ታሪክ ትዝ ይላችኋል። ሁሉ ግን እግዚአብሔር እንዲደሰቱ ይፈልጋል በፊቱ። ነገር ግን ሁሉ ግን እየመጣ ደስ እየተሰኘ አይሄድም ነበር። በተለይ የሐናን ታሪክ ስንመለከት ሐና ግን በውስጧ በቃ ሐዘንተኛ ሴት ነበረች ይላል። አንደኛ የጎደለ ነገር ስለነበራት፣ እሱም በኋላ እናየዋለን። ሁለተኛ ነገር ግን በተለይ ጣውንቷ ፍናና በቃ ታሳዝናት ነበረ ይላል። እሷ መካን ስለነበረች፣ ያቺ ደግሞ ያላት የወለደች ስለሆነች ጉድለቷን እያሳየች ታሳዝናት ስለነበረ በዛ በደስታ ቀን በቃ እድል ፈንታ እየሆነላት ተደሰች እያላት ባሏ እንዲያውም ከሌሎች ያነሰ እጥፍ እድል ፈንታ እየሰጣት፣ ብዙዎች በእግዚአብሔር ቤት ሲደሰቱ እግዚአብሔር በፊቱ እንዲደሰቱት የሚፈልጋቸው ሕዝቦች አብረው ሲደሰቱ ማለት ነው በእግዚአብሔር ፊት፣ እሷ ግን ታለቅስ ነበር ይላል። ሐዘንተኛ ነበረች። በተለይ ይላል መጽሐፍ ቅዱስ የፍናና ቃል የእሷን ደስታ የእሷን ነገር ያወጣው ነበር። በቃ ይሰርቅባት ነበር። ሐዘንተኛ ነበረች። አላት ጉድለት፣ ችግር አለ። እንደገና ደግሞ አይዞሽ የሚላት ብቻ አልነበረም የነበረው ሰው። ስለዚህ በእግዚአብሔር ቤት በደስታ ስፍራ በደስታው ቤት ውስጥ እሷ ግን ሐዘንተኛ ነበረች። አሁን ወንድሞቼና እህቶቼ ስሙኝ። እኔና እናንተ እግዚአብሔር እንድንደሰትበት በሰጠን በቤቱ በኪዳን ውስጥ አንዳንድ ጊዜ እንዳንደሰት የሚያደርጉን አንዳንድ እንቅፋቶች፣ አንዳንድ ነገሮች አሉ። የመጀመሪያው እንዲያውም አንዱ የእግዚአብሔርን ደስታ ከውስጣችን ጠላት የሚሰርቀው አንዳችን በአንዳችን ላይ በምንዘራው ዘር ነው። ግልጽ ነው። አንዳችን በአንዳችን ላይ በጸሎት ቤቴ ደስ አሰኛችኋለሁ ብሏል እግዚአብሔር። የጸሎት ቤት የእግዚአብሔር ቤት የመደሰቻ ቤት ነው። እርሱን እያሰብን በዓል እያደረግን በእውነት የእግዚአብሔርን ጸጋ፣ የእግዚአብሔርን ደስታ፣ የእግዚአብሔርን በረከት የምንካፈልበት ስፍራ ነው። አንዳንዴ ግን ይህንን ስፍራ እኛው ክርስቲያኖች አንዳችን ለአንዳችን ደስታ መሆን ሲገባን የሰዎችን ግን ደስታ ለመስረቅ ጠላት በእኛ ውስጥ ይጠቀማል። ልክ የሐናን ደስታ በፍናና ውስጥ ተጠቅሞ እንደሚሰርቃት ማለት ነው። አንድ ነገር አስቡ ወንድሞቼና እህቶቼ፣ በዓል ልናረግ ስንመጣ ይሄ የእግዚአብሔር ጉባኤ ነው። ይሄ የእግዚአብሔር ማህበር ነው። የእግዚአብሔር ጉባኤ፣ የእግዚአብሔር ማህበር ለምን ተሰበሰበ? እግዚአብሔርን ለማምለክ። ምንድን ነው እግዚአብሔር የምናመልከው? የሆነልን ነገር እያሰብን በዓል ልናረግ በእግዚአብሔር ፊት በደስታ በንጽህና በእውነት እግዚአብሔር አምላካችንን ልናከብር ከእሱም ጋር እርስ በርሳችንም በሰላም በደስታና በጽድቅ ልንመላለስ ነው። አንዳንድ ጊዜ ግን እኛ ጠላት ከሚያደርገው ነገር ራሳችን መጠበቅ ካልቻልን ይህንን የእግዚአብሔርን ደስታ የእግዚአብሔርን ድግስ ጠላት ለማጉደል የኔና የእናንተን አንደበት የኔና የእናንተን ሕይወት ይጠቀምበታል። ዛሬ ግን እግዚአብሔር አንድ ነገር ይፈልጋል። በቤቱ ውስጥ ስንገናኝ ደስ ብሎን ለሌሎች ደስታ እንድንሆን እግዚአብሔር ይፈልጋል። በእውነት እኛው ተባርከን ሌሎች ለበረከት እንድንሆን እግዚአብሔር ይፈልጋል። እግዚአብሔር የተመሰገነ ይሁን። ለደስታ እንድንሆን እግዚአብሔር ይፈልጋል። ከዚህ ከሚያጎድል ነገር ሁሉ እንድንጠነቀቅ እግዚአብሔር ይፈልጋል። ጌታ ኢየሱስ ክርስቶስ በማርቆስ 11 ላይ ትዝ ይላችኋል። ሁል ጊዜ ወደ መቅደስ እንደ ልማዱ ወደ መቅደስ ይሄዳል። ገና በልጅነቱ ነው በአባቴ ቤት ይሆን ዘንድ ይገባኛል ያለው። ግን በአባቱ ቤት ሲሆን በአባቱ ቤት ውስጥ ሊገኝ የሚገባውን ነገር ሁሉ እያገኘ አልነበረም። እንዲያውም አንድ ጊዜ በቃ ሻጮች፣ ለዋጮች ሁሉ ቤቱን ሞልተውት ነበረ። ስለዚህ ምን አለ? ይህንን ኢሳይያስ ውስጥ ያለውን ጥቅስ ጠቀሰና እንዴ ቤቴ ለአሕዛብ ሁሉ የጸሎት ቤት ይባላል፣ እናንተ ግን እኮ ይሄን የጸሎት ቤት፣ ይሄን የአምልኮ ቤት፣ ይሄን የደስታ ቤት፣ ይሄን የጽድቅ ቤት፣ ይሄን የሰላምን ቤት እናንተ ግን የወንበዴዎች ዋሻ አደረጋችሁት አላቸው። ስለዚህ ጅራፍ አነሳና ይላል የለዋጮችን ሁሉ ገበታ እየገለባበጠ እየገረፈ ከዛ አወጣቸው ይላል። ዛሬ በእግዚአብሔር ቤት ውስጥ የእግዚአብሔር ደስታ ቢጎድል በማን ነው ብትሉኝ፣ እኔና እናንተ የማይሆን ነገር ወደ ቤቱ እያገባን ነው። የማይሆን ነገር። የሰራዊት ጌታ እግዚአብሔር እንደዚህ ይላል፣ ቤቴ ለአሕዛብ ሁሉ የጸሎት ቤት ነው፣ ደግሞም በጸሎት ቤቴ ደስ አሰኛችኋለሁ ብሏል። እስቲ አሜን በሉ። ይሄ ቤት የእግዚአብሔርን ደስታ የምንካፈልበት ቤት ነው። እግዚአብሔርን ስናመልክ፣ እግዚአብሔርን ስናገለግል አንዳችን በአንዳችን ላይ የእግዚአብሔርን ደስታ ለማጉደል ጠላት እንዳይጠቀምብን እግዚአብሔር ይፈልጋል። የማይሆን ነገር ወደ ጉባኤው እንዳናመጣ እግዚአብሔር ይፈልጋል። አሜን። ቅዱሳን፣ ደስታችን ሙሉ ይሁን። አሜን። ደስታችን ሙሉ ይሁን። ሰላማችን ሙሉ ይሁን። ያዘነ መጥቶ ተጽናንቶ ይሂድ።
የወደቀ መጥቶ ተነስቶ ይሄድ። የሰዎች እንባ ይታደስ። እንዲያውም ሰዎች በሌላ ስፍራ ያላገኙትን ደስታ በዚህ ቤት ይለማመዳሉ። ምክንያቱም እዚህ የምንሰማው ቃል የሕይወት ቃል ነው። እዚህ የምንካፈለው ህብረት የሕይወት ያለበት ህብረት ነው። ኢየሱስ ጌታ ነው። ብዙውን ጊዜ እኔን ከልጆቻችን ጋር አብረን ስንሄድ በእውነት በጌታ ፊት ነው የምነግራችሁ፣ ሁል ጊዜ እሁድ እሁድ የምንጸልየው ጸሎት አለ። አንድ ላይ መኪና ውስጥ ሆነን እግዚአብሔር አምላክ ሆይ እባክህን ዛሬ በቤት ስንውል ከኛ የሚወጣው ሁሉ የተባረከ ይሁን። ከኛ በሚወጣው ነገር ማንም ሰው እንዳይጎዳ፣ እንዳያዝን፣ ከኛ የሚወጣውን ነገር ሁሉ እባክህ ባርክልን እንለዋለን። አሜን። በእኛ ቃል እግዚአብሔር ብትወድ የደከመ በርትቶ ይሂድ እንጂ የበረታውን የሚያደክም ነገር አውቀንም ሳናቅ እንዳይወጣ። ስለዚህ ከኛ የሚወጣውን ሁሉ ባርክልን እንለዋለን። እንደገና ደግሞ እግዚአብሔር ሆይ ወደ እኛ የሚገባውን ሁሉ ባርክልን። በምንሰማው በምናየው ነገር እኛም ደግሞ በረከታችን ጎሎ እንዳይመጣ። ስለዚህ ሁል ጊዜ ወደ እግዚአብሔር ቤት ስንሄድ ሁል ጊዜ አንድ ላይ ሆነን ከእኛም የሚወጣው የተባረከ ይሁን። እስቲ አሜን በሉ። ቃላችን የተባረከ ይሁን። ለጻድቁ መልካም ይሆንልሃል በሉት ነው የተባለው። መልካም፣ መልካም፣ መልካም። ዛሬ እኮ ሰዎች የእግዚአብሔርን ቤት እንዳይወዱት ያደረጋቸው ነገር ምን እንደሆነ ታውቃላችሁ? የአንዳንድ የፍናና ሕይወትና ባህሪም በእግዚአብሔር ቤት ስለሚገለጥ ነው። ቤቴ ለአሕዛብ ሁሉ የጸሎት ቤት ነው። ደግሞም የአባቴ ፍቃድ በቤቱ ሰዎች ደስ እንዲሰኙ ነው። ኢየሱስን ገልጦ መንፈሱን አፍስሶ ደስ ማሰኘት ነው። በእውነት የተወቀሰ ጠላት የሚከሰው እንኳን መጥቶ ከጠላት ክስ ነፃ ወጥቶ በንስሐ ሸክሞች ሁሉ ተንከባለው በእውነት ከአምላኩ ጋር እውነተኛ በሆነ መንገድ ህብረቱ ታድሶለት ደስ ተሰኝቶ እንዲሄድ እግዚአብሔር ይፈልጋል። እስቲ አሜን በሉ። እግዚአብሔር ይመስገን። ስለዚህ በእግዚአብሔር ቤት ውስጥ የእግዚአብሔርን ደስታ ለመለማመድ እያንዳንዳችን ምክንያት እንድንሆን እግዚአብሔር ይፈልጋል። እባካችሁ የእግዚአብሔርን ድግስ በአንደበታችን፣ ባልተገራ አንደበት፣ ይሄ ጽድቅና እውነት በሌለው ቃል የእግዚአብሔርን ድግስ እንዳናበላሽ። የእግዚአብሔር ድግስ ደጋሹ የሚከብርበት፣ እኔና እናንተ ደግሞ ከድግሱ እየበላን እየጠጣን ነፍሳችን የምታርፍበት፣ በዓለም የማናገኘውን በረከት የምንካፈልበት ነው። እስቲ አሜን በሉ። እስቲ አሜን በሉ። እግዚአብሔር የተመሰገነ ይሁን። ዛሬ የማይሆን ነገር ዋሻ ያደረግነው ቢኖር እግዚአብሔር ያውጣው። በእውነት በቃሉ ያውጣው። ወደ እግዚአብሔር ቤት ስንመጣ በፍጹም ጥንቃቄ፣ እግዚአብሔር ሆይ በቤት ውስጥ የማይሆን ነገር እንዳላመጣ፣ በጉባኤህ የማይሆን ነገር እንዳላመጣ፣ እንዲያው የበረከት የምስራች ተናጋሪ ምክንያት አድርገኝ እንጂ እግዚአብሔር ዓለማዊ የሆነ ስጋዊ የሆነ ነገር ጠላት በእኔ ውስጥ እንዳያመጣና ያንተን ቤት እግዚአብሔር የማይሆን ነገር ዋሻ እንዳላረገው፣ ጠላት በእኔ ተጠቅሞ እንዳይገባ እግዚአብሔር እግሮቼን ጠብቅ፣ እግዚአብሔር አንደበቴን ጠብቅ፣ እግዚአብሔር አእምሮዬን ጠብቅ ብለን ሁለመናችን ለእግዚአብሔር ሰጠን እንድንመጣ እግዚአብሔር ይፈልጋል። እስቲ አሜን ቅዱሳን። እግዚአብሔር የተመሰገነ ይሁን። ይሄ ስፍራ እግዚአብሔር የሚሰራበት ስፍራ ነው። ይሄ እግዚአብሔር ቤቴ ያለው የእግዚአብሔር ቤት ነው። የማንም ቤት አይደለም። የእግዚአብሔር ቤት ነው። ቤተ ክርስቲያን የእግዚአብሔር ቤተ ክርስቲያን ናት። የእግዚአብሔር ቤት ናት። እግዚአብሔር ይመስገን። እግዚአብሔር የሚሰራበት፣ እግዚአብሔር የሚከበርበት፣ እግዚአብሔር ልጆቹን የሚያጽናናበት፣ እግዚአብሔር ፍጥረቱን የሚያገለግልበት፣ እግዚአብሔር በአምሳሉ የተሰሩትን ሰዎች ሁሉ እግዚአብሔር እያመጣ እየረዳ እያዳነ እግዚአብሔር በምድር ላይ መንግስቱን የሚሰራበት ቤት ነው። እግዚአብሔር የተመሰገነ ይሁን። ስለዚህ እኔና እናንተ ጠላት ወይም ዓለማዊ ወይም ስጋችን ስጋዊ የሆነ ነገር በእኔና በእናንተ የተገለጠ ከዚህ ደስታ የእግዚአብሔርን ጉባኤ፣ የእግዚአብሔርን ድግስ፣ የእግዚአብሔርን ቤት እንዳናጎድል እግዚአብሔር ይፈልጋል። እስቲ አሜን በሉ። ሃሌሉያ። በጎ ቃል ከአፋችን ይውጣ። እስቲ አሜን በሉ። ለእኛ ይሄ ሰንበታችን ነው። በሰንበት ክፉ መናገር አይፈቀድም። በሰንበት ሟርት የለም። በሰንበት ቁርሾ የለም። በሰንበት ጥላቻ የለም። በሰንበት መገፋፋት የለም። ለእኔና ለእናንተ የዳንበት የተወደድንበትን ፍቅር እያየን ያንን ፍቅር ከጎናችን ካለው ሰው ጋር የምንለማመድበት ህይወት ቤት ነው። እግዚአብሔር ይመስገን። ክብር ለእግዚአብሔር ይሁን። አሜን። ስለዚህ በዛን ጊዜም ይሄንን በዓል በደስታ እንዳያደርጉ የሚያደርጋቸው አንዱ ምክንያት ይሄ ነው አሉ። ሁለተኛ ምክንያት እዚህ ኢሳይያስ 56 ላይ ልውሰዳችሁ። ኢሳይያስ 56 ላይ ምን ይላል? ወደ እግዚአብሔር የተጠጋ ምጻተኛ በእውነት እግዚአብሔር ከሕዝቡ ይለየኛል አይበል፣ ጃንደረባም እነሆ እኔ ደረቅ ዛፍ ነኝ አይበል ይላል።
ይሄ ወደ እግዚአብሔር የተጠጋ ምጽአተኛ ማለት አንዳንድ እንግዶች የእስራኤልን አምላክ ለማምለክ ተቀብለው የሚቀላቀሉ አሉ። ስለዚህ አብረው ያመልካሉ፣ መስዋዕት ያቀርባሉ። ግን ሕጉ ደግሞ exclude ያደርጋቸዋል። ስለዚህ ሁል ጊዜ ሙሉ በሆነ ልብ አይደለም የሚያመልኩት። አይ እኔ እንኳን አሁን የኔን መስዋዕት እግዚአብሔር ይቀበለዋል ይላሉ። ምክንያቱም ሕጉ exclude ያደርጋል። ስለዚህ እንግድነት እየተሰማቸው፣ ምጽአተኝነት እየተሰማቸው፣ ቤተኝነት የማይሰማቸው ነበሩ። የሚያስደንቀው በዓል ለማድረግ ይመጣሉ፣ መስዋዕት ያቀርባሉ። ነገር ግን ሕጉ ስለሚለይ መለየት ይሰማቸዋል። ቤተኝነት አይሰማቸውም ነበረ። ስለዚህ በሙላትና በደስታ እንደ ሌሎች አይሁዶች በእግዚአብሔር ፊት እንዳይሆኑ የሚይዛቸው ነገር ነበረ። ስለዚህ ያንን እያሰቡ ወደ ኋላ ይሉ ነበር። ስለዚህ እያመለኩም እያገለገሉም ግን በሙላት ሙላት የማይሰማቸው፣ የእግዚአብሔርን ፍቅር አሁን እውነት የኔን መስዋዕት እግዚአብሔር ይቀበላል የሚሉ ሰዎች ነበሩ። እግዚአብሔር በኢሳይያስ ውስጥ ተጠቀመና የሚያስደንቅ ነው። ኢሳይያስ በመንፈስ ውስጥ ሆነና፣ ያ ጊዜ እኮ ሕግ ነው። ዘዳግም 23 አካባቢ ተመልከቱ። በደንብ አድርጎ ምጽአተኞችን እንደገና ደግሞ ጃንደረቦችን exclude ያደርጋል። እንዲያውም ምጽአተኛ አህዛብ የሆኑትን እስከ 10 ትውልድ ድረስ ወደ እግዚአብሔር ቤት እንዳይገቡ ይላል። አንዳንዶች ኤዶሚያ ምናምን ኤዶሚያሶች የሆኑ የኤዶም ዘር ያላቸው እነሱ ወንድም ነው ምንም አይደል፣ ግን እስከ ሶስት ትውልድ ድረስ ይላል። እና ሕጉ ምን ያደርጋቸዋል? ይለያቸዋል። ኢሳይያስ ግን በመንፈስ ሆነና የእግዚአብሔርን ልብ ሲያነብ፣ no, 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 no፣ እንዳይመስላችሁ፣ ይሄ ጊዜያዊ ነው፣ ይሄ ሕጉ ነው። ነገር ግን እግዚአብሔር እንደዚህ ይላል፣ ያለምንም ልዩነት እግዚአብሔር ወደ ቤቱ የሚመጡትን ሁሉ የሚቀበል አምላክ ነው ነው የሚለው። እግዚአብሔር ይመስገን። የእግዚአብሔር ልቡ ግን አይለይም ነው የሚለው። ዛሬ በአዲስ ኪዳን ውስጥ የሚሆነውን ነገር እያየ ኢሳይያስ በመንፈስ ሆኖ አንድ ቀን ይመጣል፣ ሰው በዘሩ በማንነቱ ሳይሆን በክርስቶስ ኢየሱስ በሙላት እግዚአብሔር ያለምንም ልዩነት እግዚአብሔርን ማምለክ የሚችልበት ጸጋ፣ የእግዚአብሔር ጸጋ ይገለጣል እያለ ነው የሚናገረው። ደስ ይበላችሁ፣ በእግዚአብሔር ቤት ውስጥ ቤተኛ የሆነ ባዕድ የሆነ የለም። ሁሉ ቤተኛ ነው። እስቲ አሜን በሉ። እግዚአብሔርን እጅግ አድርገን እናመሰግናለን። የእግዚአብሔር ቃል ሲናገር በተለይ በተለይ በአንድ ስፍራ ምን ብሎ ይናገራል? በኤፌሶን ላይ፣ ኤፌሶን ምዕራፍ 2 ቁጥር 18 እኔ ውስጤን የሚያረካኝ ቃል ነው እና ምን ይላል? በእርሱ ስራ ሁላችን በአንድ መንፈስ ወደ አብ መግባት አለንና ይላል። ኤፌሶን ምዕራፍ 2 ቁጥር 18 በእርሱ ስራ፣ እስቲ በእርሱ ስራ በሉ። በክርስቶስ ኢየሱስ ስራ እኛ ሁላችን፣ እስቲ ሁላችን በሉ። አረ ሁላችን በሉ። ኦ፣ እንዴት እንዴት ድንቅ የሆነ ኪዳን ነው። እግዚአብሔር የዘር ልዩነት የለውም። እግዚአብሔር የሚያከፋፍል የሚለያይበት ምንም ልዩነት የለውም። እኛ ሁላችን በእርሱ ስራ ወደ አብ መግባት ሆኖልናል ይላል። ኢየሱስ ጌታ ነው። እግዚአብሔር የተመሰገነ ይሁን። ስለዚህ አንዳንድ ጊዜ አንዳንድ ነገሮች እያያችሁ ራሳችሁን ወደ ኋላ የምትጎትቱ ሰዎች ብትኖሩ የምስራች፣ እግዚአብሔር ለእናንተ አባታችሁ፣ እናንተም ለእሱ የተወደዳችሁ ልጆች ናችሁ። በዚህ ስፍራ first class የለም፣ second class የለም። እንዲያውም ነፃነት ሊሰማችሁ የሚገባው ቦታ የት ነው ቢባል በእግዚአብሔር ቤት ነው። ምንም ያለምንም ልዩነት እግዚአብሔር ይመስገን። በእግዚአብሔር የተወደዳችሁ ሴት ልጆች፣ በእግዚአብሔር የተወደዳችሁ ወንድ ልጆች ናችሁ። በእግዚአብሔር ዘንድ የጾታ ልዩነት የለም፣ የ class ልዩነት የለም። በእግዚአብሔር ዘንድ ልዩነት የሚያመጣ ምንም ነገር የለም። እኛ ሁላችን የበረታን የደከምን፣ እኛ ሁላችን አስቀድመን የመጣን ኋላ የመጣን፣ እኛ ሁላችን ወንድ ሴት ሳንል እኛ ሁላችን በእርሱ ስራ ወደ አብ መግባት ሆኖልናል። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ስለዚህ ወደ እግዚአብሔር ቤት ስትመጡ የበታችነት ስሜት እየተሰማችሁ አትምጡ። በደስታ አምልኩት። የአባታችሁ ቤት ነው። አሜን። እንዲህ አይነት ነፃነት የትም ቦታ አታገኙም። የትም ቦታ በዓለም አታገኙም። እውነተኛ ነፃነት ያለው በእግዚአብሔር ቤት ብቻ ነው። በእግዚአብሔር መንግስት ውስጥ ብቻ ነው። በእግዚአብሔር ፊት ብቻ ነው። አሜን። እግዚአብሔር ይመስገን።
ለምን መሰላችሁ? ይሄን አንዳንድ ጊዜ ይህን የእግዚአብሔር ደስታ፣ ይሄ በእግዚአብሔር ያለው ብርታት፣ ይሄ እረፍቱና ሰላሙን እንዳንለማመድ የሚያደርግ፣ አይ እኔ እንኳን ገና ነኝ፣ እኔ እንኳን አሁን እግዚአብሔር ይቅር ብሎኛል፣ አይ እኔ እንኳን አንዳንድ ያለፈው ነገራችን እየመጣ ይይዘናል፣ የተለያየ ነገር። No, no, no። ዛሬ ግን ወደ እግዚአብሔር ደስታ እንድትገቡ እግዚአብሔር ይፈልጋል። የሚይዛችሁ ነገር የለም። ማንም በክርስቶስ ቢሆን አዲስ ፍጥረት ነው። ምንም ነገር አይዛችሁ እግዚአብሔርን ለማምለክ፣ ምንም ነገር አይዛችሁ በጌታ ደስ ለመሰኘት፣ ምንም ነገር አይዛችሁ በጌታችሁ እግዚአብሔር አምላካችሁን ለማምለክ። ኢየሱስ ጌታ ነው። አሮጌው አልፏል፣ እነሆ ሁሉ አዲስ ሆኗል። ኢየሱስ ጌታ ነው። ሁለተኞቹ ደግሞ ጃንደረቦች ናቸው። ጃንደረባ ማለት ታውቃላችሁ፣ አካለ ስንኩል የሆኑ፣ አካለ ጎደሎ የሆኑ ማለት ነው። እና በዛን ጊዜ በተለያየ ምክንያት ጃንደረቦች የሚሆኑ ነበሩ። ስለዚህ ጃንደረባውም የእስራኤልን አምላክ ይቀበልና ያመልካል። ግን ሲያመልክ ሁል ጊዜ አይ እኔ እንኳን የኔ አምልኮ አሁን፣ የኔ አገልግሎት፣ የኔ መስዋዕት አሁን ምንድን ነው? በሕይወቱ የጎደለ ነገር ስላለ ልክ ሙሉነት በእግዚአብሔር ፊት አይታይም። በተለያየ ችግር ውስጥ በህመም ውስጥ ስላለ ማለት ነው። እኔ ደረቅ ዛፍ ነኝ፣ ፍሬም ማላፈራ ሰው ነኝ። ስለዚህ የኔ አምልኮ የኔ ይላሉ። እግዚአብሔር ግን ለእነዚህ ለሁለቶቹ ተናገረ። No, no, no፣ እንዳይመስላችሁ፣ በጉድለታችሁም ውስጥ ሆናችሁ በእግዚአብሔር ደስ ይበላችሁ። በጉድለታችሁም ውስጥ ሆናችሁ አምልኮ አታጉድሉ። በጉድለትም ውስጥ ሆናችሁ በእግዚአብሔር ደስ ይበላችሁ። አገልግሎት አታጉድሉ። እግዚአብሔር ይመስገን። ምክንያቱም እንዲያውም አለ እግዚአብሔር ሶስት ተስፋዎች ገባ። ኢየሱስ ጌታ ነው። ይሄ በቃ የበታችነት ጠላት እየጎተታችሁ no, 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 no እያላችሁ እግዚአብሔርን የምታመልኩ፣ በሕይወታችሁ ጉድለት እያለ እኔ እንኳን አሁን ህይወቴ እንዲህ እየመሰለ፣ ቤቴ እንደዚህ እየመሰለ፣ ምንም ነገር ሳይኖረኝ አሁን እኔን እግዚአብሔርን ባመልከው፣ አሁን እኔ ለእግዚአብሔር ብሰዋ፣ አሁን የኔ አምልኮ በእግዚአብሔር ዘንድ የተሰማ ነው እያላችሁ በችግር ውስጥ እየሆናችሁ የምትፈተኑ ሰዎች ካላችሁ እግዚአብሔር እንደዚህ ይላል። አሜን። እንዲያውም ታውቃላችሁ፣ ሞልቶለት እግዚአብሔርን ከሚያመልክ፣ ሞልቶለት እግዚአብሔርን ከሚያገለግል ይልቅ በጉድለት ውስጥ ለሚያመልክና ለሚያገለግል እግዚአብሔር የበለጠ ነገር አለው። እስቲ የበለጠ ነገር አለው በሉ። እግዚአብሔር የተመሰገነ ይሁን። እግዚአብሔር የበለጠ ነገር አለው። ቁጥር 4ና 5ን ተመልከቱ። ምን ይላል? ቁጥር 4ና 5፣ እግዚአብሔር ሰንበቴን ስለሚጠብቁ፣ ደስ የሚያሰኘኝ ነገር ስለሚመርጡ፣ ቃል ኪዳኔንም ስለሚይዙ ጃንደረቦች እንደዚህ ይላል፣ በቤቴና በቅጥሬ ውስጥ ከወንዶችና ከሴቶቼ ልጆቼ ይልቅ የሚበልጥ መታሰቢያና ስም እሰጣቸዋለሁ። የማይጠፋ የዘላለም ስም እሰጣቸዋለሁ። ያገለግሉት ዘንድ የእግዚአብሔርን ስም ይወዱ ዘንድ ባሪያዎቹም ይሆኑ ዘንድ ወደ እግዚአብሔር የሚጠጉትን መጻተኞች እንዳያረክሱት ሰንበትን የሚጠብቁትን ቃል ኪዳን የሚይዙትን ሁሉ ወደ ተቀደሰ ተራራዬ አመጣቸዋለሁ። በጸሎት ቤቴም ደስ አሰኛቸዋለሁ። ቤቴ ለአሕዛብ ሁሉ የሚሆን የጸሎት ቤት ይባላል አለ። ደስ አይልም? ይኸውላችሁ እግዚአብሔርን ማምለክና ማገልገል ሲሞላም ሳይሞላም አይቼዋለሁ። በተለይ የማይረሳኝ በጣም በጣም በመጨረሻ በሆነ ሁኔታ ላይ ሆኜ በጣም ከባድ ኦፕሬሽን አድርጌ እና ሆስፒታል ውስጥ ሆኜ እሁድ ቅዱሳን ሲያመልኩ ናፈቀኝ። ከዛ እዚህ ሆስፒታል ውስጥ እኮ ፕሮግራም አለ ሲባል ይሄ የሚጎተተው የግሉኮዝ ወረቀት ምናምን መዓት ነገር ይዘን እየጎተትኩ ሄድኩኝ። ከዛ ጋር ወደ ታች ማለት ወረድኩ አምሬ ላመልክ እና እዛ ስመጣ በጣም ይደንቃቸዋል። ትንሽ የተሻላቸው እንኳን የሉም። በቃ ሁሉም እየጎተተ ነው የሚመጣው። እና እግዚአብሔርን ግን በዛ ሰዓት ሆኜ በውስጤ ደስ እያለኝ አመለኩት። ኢየሱስ ጌታ ነው። በልጅነት እየሮጥን እግዚአብሔርን ማምለክ እናውቃለን። በወጣትነት እናውቃለን። ሲሞላ እናውቃለን። ሲጎልስ ሳይሆንስ? አንዳንድ ጊዜ ነገሮች እየመጡ ደስታችሁን ይሰርቁባችኋል። እውነት ነው። ማንም ሰው በነገር አይምሮ ተይዞበት የጎደለ ነገር ሆኖ በመከራ ውስጥ እያለፋችሁ፣ ልጆቻችሁ በችግር እያለፉ፣ በጤንነት ችግር ውስጥ እያለፋችሁ፣ ብዙ ነገር እያለፈ እያላችሁ በጌታ ደስ ይበልህ ሲባል ላይገባችሁ ይችል ይሆናል። ግን አንድ ነገር እወቁ። እንደዛም ሆናችሁ እግዚአብሔርን ማምለክ ስትጀምሩ፣ ምስጋና ማቅረብ ስትጀምሩ እግዚአብሔር የበለጠ ነገር ለእናንተ አለው። የበለጠ ነገር አለው። እንዲያውም ለእንደነዚህማ አለ ጃንደረቦች ሆነው ችግር ኖሮባቸው ጉድለት እያለ ግን ግድ የለም፣ ይሄ የጎደለው ነገር ለጊዜው ነው፣ እግዚአብሔር ከፈቀደ እሱ ይሆናል። እኔ ግን የማይጎድል ጉድለት የሌለው የዘላለም ሕይወት ተስፋ እግዚአብሔር ሰጥቶኛል እያሉ ከቅዱሳን ጋር ተገናኝተው በፊቴ በዓል ለሚያደርጉ ለእነሱማ ከሴትና ከወንድ ልጆቼ ይልቅ የበለጠ ነገር አደርጋለሁ አለ። እስቲ የበለጠ በሉ። ኧረ ጮክ በሉ።
ይኸው እግዚአብሔር የበለጠ ነገር አለው። የበለጠ ነገር። በመልካሙ ጊዜ የማያመሰግን ማን አለ? በመልካሙ ጊዜ የማይዘል ማን አለ? በመልካሙ ጊዜ አገልግሎት የማያጎድል ማን አለ? በመልካሙ ጊዜ ደስ የማይሰኝ ማን አለ? ነገር ግን በጉድለት ጊዜ ጉድለታችሁን እየረሳችሁ፣ no, no, no፣ እግዚአብሔር ሆይ፣ በነገሬ ምክንያት አይደለም ደስ ያለኝ፣ በሁኔታዬ አይደለም ደስ ያለኝ፣ ጓዳዬን አንተ ታውቃለህ፣ ጤንነቴን አንተ ታውቃለህ፣ ችግሬን አንተ ታውቃለህ። ቢሆንም ግን አንተ አምላኬ ነህ። ቢሆንም ግን የአንተን ፍቅር ቀምሻለሁ። ስለዚህ ምስጋና አላጎልም፣ አምልኮ አላጎልም፣ አገልግሎት አላጎልም። አንተን እወድሃለሁ፣ ቤትህን እወዳለሁ፣ ጌታ ሆይ ጉባኤህን እወዳለሁ፣ አንተ አምላኬ ነህ ለሚሉ እግዚአብሔር የበለጠ ነገር አለው። ኢየሱስ ጌታ ነው። በእውነት እግዚአብሔር የበለጠ ነገር አለው። ቃሉ ነው የሚናገረው እኮ። እንዲያውም ከሴት ልጆቼና ከወንድ ልጆቼ ይልቅ አለ። ምጽአተኞች ናቸው፣ ጃንደረቦች ናቸው። ግን ይህን ሁሉ ትተው እኔን ሊያመልኩኝ መጥተው የለ። እግዚአብሔር እንደዚህ ይላል፣ ሕጉ እንኳ ምንም exclude ቢያደርግ፣ ነገሩ ጊዜያዊ የሚታየው ነገር ይሄን ቢመስል፣ እኔ ግን ከሴትና ከወንድ ልጆቼ ይልቅ የበለጠ ነገር ለእነሱ አለኝ ይላል። ኢየሱስ ጌታ ነው። አንዳንድ ጊዜ የውላችሁ የምናልፍበት ሁኔታ ፈተና ይሆንብናል። ፈተና የምናልፍበት ሁኔታ ይመጣና በጌታ ያለን ተስፋ ሊያጨልምብን ይፈልጋል። ነገር ግን ጌታ ሆይ አንተ ጉልበት ሁነኝ እንጂ፣ አንተ እርዳኝ እንጂ፣ እግዚአብሔር ሆይ ምስጋናን ማጉደል አልፈልግም፣ አምልኮን ማጉደል አልፈልግም። እግዚአብሔር አንተን ከማገልገል መጉደል አልፈልግም፣ አንተ አምላኬ ነህ እያልን እውነተኛውን አምልኮ በእግዚአብሔር ስንመጣ ከእግዚአብሔር ዘንድ መታሰብ ይሆንልናል። እግዚአብሔር ይኸው ያቺ መስዋዕት ሁሉም እኮ ምጽዋት ሲሰጡ ጌታ ኢየሱስ ሲመለከት ነበር። አንዳንዱ ካለው ነገር ይዘረግፋል። አንዷ ግን ከጉድለቷ የሰጠችው 1 ሳንቲም ነው ምናምን። ጌታ ኢየሱስ ምን አለ? ሄይ ታውቃላችሁ፣ ይህቺ ሴት ነች የበለጠች የሰጠችው። ምክንያቱም ከጉድለቷ ነዋ የሰዋችው። ሌላው ከትርፉ ነው። እሷ ግን ከጉድለቷ እንዴ ትዳሯን ሁሉ ያላትን ነገር ሁሉ እኮ ነው የሰጠችው። ሞልቷት እኮ አይደለም እግዚአብሔር የምታመልከው የምታገለግለው። ስለዚህ እሷ ነች የበለጠው። እግዚአብሔር ይመስገን። እግዚአብሔር የበለጠ ነገር አለው። እስቲ አሜን በሉ። የበለጠ አለው። እግዚአብሔር ይመስገን። ያ የጠፋውን ልጅ ታሪክ ትዝ ይላችኋል። የጠፋው ልጅ ታሪክ ሁሉን አባክኖ መቼም እግዚአብሔር ሲረዳው ነው እንጂ ወደ ልቡ የተመለሰው። የአባቱን ቤት እኔ መቼም እንደዚህ ሆኜ ከምሞት አለ ወደ አባቴ ቤት ይሄድና አባቴ ሆይ በሰማይም በምድርም በድዬሃለሁ፣ እኔ ልጅ ልባል እንደማይገባኝ አውቃለሁ፣ ቢያንስ ከሙያተኞች እንዳንዱ አድርገኝ እለዋለሁ ብሎ ምንም ነገር የለውም እኮ፣ ምንም ሁሉን ነገር አባክኖ በቃ አንገቱን እየደፋ ሲመጣ አባቱ ግን እንዲህ ሲለው no, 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 no በሉ የተሻለ ልብስ አለ። የተሻለ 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 ልብስ አምጡና አልብሱልኝ አለ። ኢየሱስ ጌታ ነው። ለካ ታውቃላችሁ፣ ይሄ ጉልበት ሲሰማን ጽድቅ ሲሰማን አይደለም የተሻለው ነገር። ጉልበቴ አንተ ነህ፣ ጽድቄ አንተ ነህ ስንል አይናችን እሱ ላይ ስናደርግ በመንፈስ ድሆች የሆኑ ብፁዓን ናቸው። ኢየሱስ ጌታ ነው። አያችሁ፣ የተሻለ ነገር አለ። አንዳንድ ጊዜ እግዚአብሔር የምንመካበት ነገር ሲወሰድ ዝም ይላል። ግን ደስ ይበላችሁ፣ በዛ ውስጥ ግን የእግዚአብሔር ቸርነት የእግዚአብሔር በጎነት አይጎድልም። እስቲ አሜን በሉ። ቢጎድል የምድሩ ነው፣ ቢጎድል የጊዜው ነው፣ የዚህ የሚታየው ነው። ስለዚህ የተሻለ ነገር አለ። እንዲያውም አንዳንድ ችግሮች ሲጫጫናችሁ እባካችሁ ከእግዚአብሔር ቤት አትቅሩ። በዓል ከማድረግ አትቅሩ። እንዴ ምስጋና አታጉድሉ። አመስግኑ፣ አምልኩ፣ አገልግሉ። እግዚአብሔር በዛን ሰዓት የእናንተን ጓዳ የሚዳስስበት ጊዜ ይሆናል። ኢየሱስ ጌታ ነው። ስለዚህ ምን አለ? የበለጠ ነገር አደርጋለሁ። ይሄ ብቻ አይደለም፣ ወደ ተቀደሰ ተራራ ይወስድና በጸሎት ቤቴ ደስ አሰኛቸዋለሁ። እንዴ በዚህ በቅዱሳን ጉባኤ እኮ ነው የምንጽናናው አይደል እንዴ? በእውነት እንጽናናለን። ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ አለ ዘማሪው ደስ አለኝ። ለምን መሰላችሁ? እንዴ እግዚአብሔር እኔና እናንተን ደስ የሚያሰኝበት ቤት የሱ ቤት የሱ ጉባኤ። አይ ዛሬ በቃ ደስ አላለኝም፣ ዛሬ እንደዚህ ነኝ፣ ደስ ይላችሁ እንዴ የምትመጡት? No, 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 no። እንዲያውም ባዶነት ሲሰማችሁ ሩጡ ወደ እግዚአብሔር ቤት። የሆነ ነገር ሲሰማችሁ ሩጡ ወደ እግዚአብሔር ቤት፣ ወደ እግዚአብሔር ጉባኤ። ምክንያቱም በዛ ስፍራ እግዚአብሔር ቃል ኪዳን ገብቷል። በተቀደሰ ተራራዬ በቃ በኔ ስፍራ በጉባኤ ደስ አሰኛቸዋለሁ። ምክንያቱም ቤቴ ለአሕዛብ ሁሉ ለሁሉ እግዚአብሔር ቤቴ የጸሎት ቤት ይባላል። እግዚአብሔር ይመስገን። ደስ አሰኛቸዋለሁ። እንደገና በጣም የሚያስደንቅ ነው። መስዋዕታቸውን ደግሞ እቀበላለሁ አለ። አሜን። አሁን እውነት መስዋዕቴን ይቀበላል እግዚአብሔር። አይ፣ እኔ እንኳን ሌሎቹ እንኳን፣ no, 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 no። በጉድለት የምትሰዉትን መስዋዕት፣ በመከራ በችግር ውስጥ ሆናችሁ የምትሰዉትን መስዋዕት እግዚአብሔር እንደዚህ ይላል፣ መስዋዕታችሁን እቀበላለሁ ይላል እግዚአብሔር። እንዲያውም በሙላት ጊዜ ከምትሰዉት መስዋዕት ይልቅ በችግር ከጉድለታችሁ የምትሰዉት መስዋዕት በእግዚአብሔር ዘንድ የበለጠ ተቀባይነት አለው። ኢየሱስ ጌታ ነው። ይሄ መስዋዕትን መቀበል እኮ ዝም ብሎ እንዳይመስላችሁ በእግዚአብሔር ዘንድ ሞገስ የማግኘት ምልክት ነው። የአቤልና የቃየልን ሕይወት አስታውሱ። ሁለቱም መስዋዕት አቀረቡ። ግን አቤል ግን ከልቡ ለእግዚአብሔር የሚሆነውን ነገር፣ ስብ የሆነውን ነገር አቅርቦ ስለነበረ እግዚአብሔር ወደ አቤልና ወደ መስዋዕቱ ተመለከተ ይላል። ወደ ቃየልና ወደ መስዋዕቱ ግን አልተመለከተም ይላል። ስለዚህ እግዚአብሔር ምን ይላል? መስዋዕታቸውን እቀበላለሁ አለ። ኢየሱስ ጌታ። ምንም ነገር ወደ ኋላ አይጎትታችሁ። በእግዚአብሔር ቤት እግዚአብሔር እድል ከሰጠን፣ እግዚአብሔር በእውነት እድሜ ከጨመረልን፣ ሁል ጊዜ የእግዚአብሔርን ቤት ስናስብ በደስታ እንሞላ። የእግዚአብሔርን ጉባኤ ስናስብ በደስታ እንሞላ። እግዚአብሔር በሚገኝበት ጉባኤው፣ በቅዱሳኑ ጉባኤ ተገኝቼ ዛሬ መስዋዕቴን አቀርባለሁ። ዛሬ በጌታ ፊት ደስ እሰኛለሁ። ዛሬ ደስታዬን ከወንድሞቼና ከእህቶቼ ጋር አካፍላለሁ። ዛሬ ለወንድሞቼ ለእህቶቼ ደስታ እሆናለሁ። ወንድሞቼ እህቶቼ ለእኔ ደስታ ይሆናሉ። ዛሬ የእግዚአብሔርን ፊት እፈልጋለሁ፣ እግዚአብሔርም ፊቱን ያበራልኛል ብለን ደስ ብሎን ወደ እግዚአብሔር ጉባኤ እንድንመጣ እግዚአብሔር ይፈልጋል። እስቲ አሜን በሉ። እንደ ልማድ መጥተን እንደ ልማድ አንሄድም። ሲሞላ የምንመጣ ሲጎል የምንቀር ሰዎች አይደለንም። ምስጋና አናጎልም። ምክንያቱም እኔና እናንተ የማይጎል ስራ ተሰርቶልናል። ስለዚህ በዚህ ጌታ ደስ እንሰኛለን። ክብር ለእግዚአብሔር ይሁን። ዛሬ ጉልበታችሁን እግዚአብሔር ያድስ። ቃል ኪዳናችሁን ለእግዚአብሔር ያድስ። እንዴት ነው እያገለገላችሁ ያላችሁት? እንዴት ነው እያመለካችሁ ያላችሁት? እንዴት ነው የእግዚአብሔር ቤት ለእናንተ ምንድን ነው? የእግዚአብሔር ጉባኤ ለእናንተ ምንድን ነው? ታውቃላችሁ፣ እኔና እናንተ እነዛ እንኳን በሚሻል ስርዓት ውስጥ ያሉት የሚሰጡትን ክብር እንኳን እየሰጠነው አይደለም። እኔ አንዳንድ ጊዜ በጣም ይደንቀኛል። አንዳንድ ሰዎች በጌታ ቀን፣ እንደው በጌታ ቀን ቅዱሳን ተሰብስበው በሚያመልኩበት ቀን እነሱ የራሳቸውን ፕሮግራም ያደርጋሉ። ልደት አለኝ ይላሉ፣ ሰው ይጠራሉ። እና እኔ ያስደንቀኛል። እንዴት ተደርጎ ይቻላል እንዴ? ጥሩ ነው ልደት ማድረግ፣ ጥሩ ነው ድግስ ማድረግ፣ ጥሩ ነው። ግን ብዙ ቀን አለን። ይሄ ግን እኮ የጌታ ቀን ነው። እስቲ የጌታ ቀን ነው በሉ። አዎ፣ አንድ ላይ ተገኝተን እግዚአብሔርን የምናመልክበት፣ የእግዚአብሔርን ደስታ የምንካፈልበት፣ ከዛ ደግሞ የእኛን ስራ የምንሰራበት ብዙ ነገር እኮ አለን። እግዚአብሔር ይመስገን። ቃል ኪዳናችሁ ይታደስ። በእውነት እግዚአብሔርን ቢጎልም አምልኩት። ምንም ነገር ወደ ኋላ አይጎትታችሁ። በምንም ነገር የበታችነት ነገር አይሰማችሁ። እናንተ ለእግዚአብሔር የተወደዳችሁ ልጆች ናችሁ። እግዚአብሔር የዛሬ ሁኔታችሁን አይደለም የሚያየው። ስታተሳችሁ ለእግዚአብሔር ምኑም አይደለም። ያላችሁበት ነገር ምኑም አይደለም ለእግዚአብሔር። ለእግዚአብሔር ትልቁ ነገር እናንተን የሚያውቃችሁ፣ እኔን እናንተን የሚያውቀን እግዚአብሔር በኢየሱስ ክርስቶስ ነው። እኔና እናንተ በክርስቶስ ኢየሱስ ለእግዚአብሔር የተወደድን ልጆች ነን። በዘላለም ቃል ኪዳን የእግዚአብሔር ሆነናል። በዘላለም ፍቅር ተወደናል። እግዚአብሔር ልጆቹ አድርጎናል። ኢየሱስ ጌታ ነው። እግዚአብሔር የተመሰገነ ይሁን። በዚህ መንፈስ እንድናመልከው እግዚአብሔር ይፈልጋል። እግዚአብሔር ይሄንን ያብዛልን። አሜን። እግዚአብሔር ይሄንን ያብዛላችሁ። እስቲ ብድግ እንልና ደስ እያለን እግዚአብሔር ጌታ ይባርካችሁ መዘምራን። እኔ በዛሬ አምልኮ በጣም ነው የተደሰትኩት። እንደምታውቁት ይሄ ቃል ስለሆነ በውስጤ የሞላው፣ እናንተ ደግሞ ደስ በጌታ ፊት እንድንሰኝ የሆኑ ዝማሬዎች ነው እግዚአብሔር በእናንተ ውስጥ የሞላው። እስቲ ኑ ወደፊት፣ ወደፊት ኑና እናምልከው እግዚአብሔርን ደስ እያለን አመስግኑት። ኢየሱስ ጌታ ነው። የሚታየው የጊዜው ነው፣ የማይታየው ግን የዘላለም ነው። ስለዚህ የዘላለሙን እያያችሁ አምልኩት እግዚአብሔርን፣ አመስግኑት እግዚአብሔርን። ከእግዚአብሔር ጋር ቃል ኪዳን ግቡ። እግዚአብሔር ሆይ ምስጋና አልቀንስም። እግዚአብሔር ሆይ አገልግሎቴን አልቀንስም። እግዚአብሔር ሆይ ለቤትህ ያለኝን ፍቅር፣ ለቤትህ ያለኝን ታማኝነት፣ ለጉባኤህ ያለኝን አክብሮት አልቀንስም። በተለያየ ሁኔታ ተይዤ እግዚአብሔር ሆይ በቀነስኩበት፣ የኔም ደስታ፣ የኔም ሰላም፣ የኔም እረፍት እንኳን በጎደለበት ዛሬ ይቅር በለኝ እንለዋለን እግዚአብሔርን። በቤት ውስጥ የማይሆን ነገር ዋሻ ገብቶ ከሆነ በአእምሯችን በቤት ውስጥ ዛሬ እሱን እናወጣለን። እግዚአብሔር ይመስገን። የእግዚአብሔር ቤት የሌቦች ዋሻ፣ የማይሆን ነገር የሚገባበት አይደለም። የኔና የእናንተ አእምሮ፣ የኔና የእናንተ ሕይወት ለእግዚአብሔር የተቀደሰ መቅደስ ነው። እስቲ አሜን።
ስለዚህ የማይሆን ደስታን የሚሰርቅ፣ ሰላምን የሚሰርቅ ነገር ካለ እሱን እንድናወጣ እግዚአብሔር ይፈልጋል። ኢየሱስ ጌታ ነው። ስለዚህ ደስ ብሎን እግዚአብሔርን ካመሰገንን በኋላ ጌታ እኮ ነው እያልን ወይም ሌላም በውስጣችሁ ብቻ ደስ ብሎን እናምልከው እግዚአብሔርን። አሜን ቅዱሳን። ደስ ብሎን ካመሰገንን በኋላ እግዚአብሔር በዚህ ምስጋና ውስጥ የሚያንከባልለው ነገር ይኖራል። ያንከባልላል እግዚአብሔር። እግዚአብሔር የተመሰገነ ይሁን። ሸክም ይንከባለላል በኢየሱስ ክርስቶስ ስም። ልብን የሚያከብድ ነገር ይንከባለላል። በዚህ ምስጋና ውስጥ እውነተኛ መስዋዕት ለእግዚአብሔር እናቀርባለን። ፊቱን ስንፈልግ ፊቱን ያበራልናል። ከሱ ብርሃን የተነሳ ፈውስ ይሆንልናል፣ ሰላም ይሆንልናል። ኢየሱስ ጌታ ነው። ስለዚህ እስቲ አሁን ልባችሁንም ሀሳባችሁን ወደ ጌታ አንሱና እግዚአብሔርን ደስ ብሎን ካመለክን በኋላ በመጨረሻ ጸሎት እንጨርሳለን፣ እንጸልያለን። እግዚአብሔር ይመስገን። አሁን አብረን ጌታ እንድናመልክ ጠይቃችኋለሁ። ሃሌሉያ ኢየሱስ ማክራዶላ ባህዶናይ